ስምንተኛ ክፍል እያለሁ ወጣ ገባ ነው የምለው። እኔ ኦርቶዶክስ አይደለሁም መናፍቅም አይደለሁም፣ ግን በጣም ለእመቤቴ አልረታም። በቃ እሷ እኔ ጋር አለች ብሏል ማለት ነው። ራሷ በቃ ራሷን ኪዳነ ምሕረትን የሆነ ድንግል ላይ ቆማ አንቺ ወዴት ልትሄጂ ነው ትለኛለች። ዝም እንዳላየው ሆናለሁ። አሁንም ልጄ አንቺ ወዴት ልትሄጂ ነው? አሁን ከዛ እስቲ ቆይ ዞር ስል እሷ ናት። እናቴ ወደዛ ልሄድ እጅሽ እግርሽንም እጅሽንም ሰብስቢ አለች። ቁጭ ብዬ ነው ማውራት፣ እንደዚህ ምስሉ አለ ማውራት። ከዛ የለበሰችው ልብስ ሁሉ አይታየኝ እስካሁን ድረስ አለ እኔ ላይ እሱ ማለት ነው። ዘርፈፍ እያደረገች በሩ ተዘግቷል። በሩን ከፈተችው። ቃቃቃቃ ብሎ በሩ ሲከፈት ይሰማኛል። የሆነ ቀን ተኝቼ ማለት ነው በር ከፍቶ ሲገባ ይታወቀኛል። ጠረጴዛ ሳሎን መስታወት አለ፣ ሲረግጥ ይታወቀኛል። ከዛ ልክ አልጋ ሌሊት ነው በቃ ልክ ጠርዝ አልጋ እንጨት ጠርዝ አለ። የአልጋ እንጨት ጠርዙ ላይ ቆመ። ሳየው ቀጭን ነው።
በሰመመን ነው ወይስ እንደው በግልጽ
እንደዚህ ማንም የለም ክፍል ውስጥ እኔና ማርያም ምስሏ ያለ ነው። ስለ ስዕሉ አለ። ተፋጠጥን። እናቴ አንቺ ታውቂያለሽ አልኳት። በቃ ቆሜ እንደዚህ እንቅልፍ አያትና አንቺ ታውቂያለሽ ተነጋግረን የለ ታመልጫለሽ ብለሽኝ የለ ዘንድሮ አመልጣለሁ። እኔም ልጄም ነው የማመልጠው። ብድግ ከልብሴ ላይ እርጎ ሆኖ ተቀምጧል። ደም፣ ጥቁር ደም። ወይኔ መብራን አልኩኝ። ያንን ቀን አልፌ እዚህ ጋር ምንድን ነው የሚከሰተው ያለው? ወላዲተ አምላክ እንደዚህ እመቤቴ ስላለች በግራዬ በኩል እንዲህ ነው የተኛሁት። በስተግራዬ እመቤቴ ምስል አለ። ምንድን ነው ደግሞ ዛሬ ምንድን ነው ያንን ቀን አልፌው ምንድን ነው የምን ፈተና ነው እኔ ላይ ያለው? ኧረ ይህን ፈተናዬን አሳልፊኝ ወላዲተ አምላክ፣ ፈተናዬን አሳልፊኝ እመቤቴ እላለሁ። ሹ ሹ ሹ ከሰው ሰውነት የሚወጣ አይመስልም። አዎ በማስታጠቢያ ነው የሚቀዳው።
በዛው በወሊዱ ምክንያት ማለት ነው።
በቃ በማስታጠቢያ ነው የሚቀዳው። እንግዲህ ምን እንደሆነ እመብርሃን ናት የምታውቀው። እስካሁን እሷ ናት የምታውቀው። በቃ ይወርዳል። ከዛ በመዛዝ ይሄ ማስታጠቢያ ላይ እጅ ማስታጠቢያ አባቴ ነው ወስዶ የሚደፋው። ከዛ ይመጣል። ከዛ ልሂድ አልኩት። ትወድቂያለሽ አለኝ። ኧረ እኔ አልወድቅም ደህና ነኝ እኮ እኔ ከየት እንደሚመጣ አላውቀውም። ደግሞ እኔ እንድመታቸው ነው እኔ እንድመታቸው ይሄ አልኩኝ። ለራሴ ነው እጄን ዘረጋው እንደዚህ ፊቷ ቆምኩኝ። ይሄ እጅ እነዚህ ልጆች እንዳይመታ በልጅሽ ይታሰር አልኳት። በልጅሽ ይታሰር እኔ እንድናርጊኝ ከዚህ ቤት አልኳት። እውነቴን ነው የምልህ። የኪዳነ ምሕረት ዕለት ልክ ተኝቼ አሁንም መጣች። ጠጋ በይ አለች። ተጠጋሁላት።
እንደ በፊቱ ማለት ነው።
አዎ ኪዳነ ምሕረት ነገ ናት። ከዛ በኋላ ስትወልጂ እንደወለድሽው ነው የምታመጪልኝ አለች። እጇን ከተተች። ከዛ በኋላ እንደዚህ ገብታ እንደዚህ ይዛ ደምና መግል ይዛ ወጣች። ይሄንን አየሽው አለች። አዎ ይሄ ነው አንቺን ያስጨነቅሽ፣ ደፋውልሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት፣ እስከ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ የቋንቋዬ ነሽ ሚዲያ ቤተሰቦች ሰላምታችን በያላችሁበት ድረስ ይህ ቋንቋዬ ነሽ ሚዲያ መርሃ ግብሩ ደግሞ ተናገሩ ድንቅ ስራውን መስክሩ ተአምሩን ለዓለም ንገሩ በሚለው መርሃ ግብራችን ዛሬ ደግሞ ተገናኝተናል። ተናገሩ ድንቅ ስራዋን መስክሩ በሚለው ደግሞ እመቤታችን ያደረገችላት አንዲት እህትም እናትም የሆነች ልጅ ስላላት እናት፣ ለሌሎች ደግሞ እህት የኪዳነ ምሕረት ወዳጅ መታለች። ዮዲት እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁ።
ዮዲት ማን? ዮዲት ከየት ነው? ዮዲት ማን ናት?
ዮዲት አዲስ አበባ የተወለድኩት ትውልዴ ደብረ ዘይት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበትን
የደብረ ታቦርን በዓል በደብረ ታቦር ተራራ ለማክበር
የቋንቋዬ ነሽ ሚዲያና የኤላኮቲት አስጎብኚ ድርጅት አንድ ላይ በመሆን
ታላቅ የጉዞ መርሃ ግብር አዘጋጅቷል።
እንዲሁም ደግሞ ኢትዮጵያ የጀመርነውን የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታን
በተነሳችበትና ባረገችበት በቅድስት ሀገር ኢየሩሳሌም ጾማችንን ስንፈጽም በታላቅ ደስታ ነው።
ጌቴሰማኒ የተቀበረችበትን፣ ጽርሐ ጽዮን የተገነዘችበትንና እንዲሁም ደግሞ ያረገችበትን በቦታው ላይ በዕለተ ቀኗ እናከብራለን። ከዚያ በተረፈም ታቦቷን የኛው የራሳችን ገዳም በኢየሩሳሌም ደብረ ገነት ቅድስት ኪዳነ ምሕረት ታቦታችንንም እናከብራለን። ስለዚህ ነሐሴ 11 ቀን ከዚህ ከኢትዮጵያ ወደ ኢየሩሳሌም እንጓዛለን። 7 ቀን ሙሉ መላ እስራኤልን አይተን ተሳልመን በረከት አግኝተን የእመቤታችንን በዓሏን አክብረን የጌታችን የኢየሱስ ክርስቶስ ብርሃነ መለኮት የተገለጠበትን በደብረ ታቦር ላይ ነሐሴ 13 አክብረን ነሐሴ 18 ወደ ሀገራችን ወደ ኢትዮጵያ እንመለሳለን። በርካታ ምዕመናን ተመዝግበዋል። የቀረችውን ትንሽ ቦታና ትንሽ ቀን በፍጥነት ተመዝግበን ጉዟችንን አብረን እንድናደርግ እነሆ ማሳሰቢያችንን እናቀርባለን። ቋንቋዬነሽ ሚዲያና ኤል አኮቴት አስጎብኚ ድርጅት እናመሰግናለን።
ያደግኩት አዲስ አበባ ነው፣ ብሔረ ጽጌ ሰፈር። እዛው ነው ትዳር የመሰረትኩት።
የስንት ልጆች እናት?
የሶስት ልጆች እናት ነኝ።
የሶስት ልጆች እናት ወይዘሮ ዮዲት ትባላለች። እንደው ደወለች፣ ገና ሃሎ ብዬ አንስቼ ገና ሳንተዋወቅ በደንብ ቀጥታ እንደው ኪዳነ ምሕረት ያደረገችልኝ የኔ እናት የኔ አዛኝ ብላ ያው ጀመር አድርጋው ተርተር ተርተር ስታደርገው አስቆምኳት። ለእኔ ብቻ ከምትነግሪኝ ምን አለ በእኔ ጀርባ ወይም ደግሞ በዚህ ሚዲያ ያለው ሰው ቢሰማ አብሮ ብዬ አስቆምኩሽ አይደል? እንደውም በአውደ ምሕረትም መስክረሻል።
በአውደ ምሕረት ሰሚነሽ ላይ መስክሬያለሁ።
ሰሚነሽ ኪዳነ ምሕረት መስክረሻል።
የእሷን ስራ አዎ፣ መጨረሻ ላይ የተደረገልኝ
በጣም ጥሩ ነው ማለት ምስክርነት ጥሩ ነው። በቂ እኮ ነው ማለት በአውደ ምሕረት ይሄን በስ ስንናገር ስንመሰክር ይበቃል። ግን ደግሞ ዘመኑን አሁን ስንዋጀው እዛ ላይ የመጡት ብቻ ሰምተው ከሚቀሩ ይሄኛው ደግሞ ይሄኛው platform በመላው ዓለም ቤተክርስቲያን ላልሄደው፣ አልጋ ላይ ተኝቶ ያለ፣ እስር ቤትም ያለ፣ ተስፋ ቆርጦ የሆነ ቦታ ያለ ይሄንን በሆነ አጋጣሚ ሲሰማው አሃ እኔም ተስፋ አለኝ፣ እኔም እድናለሁ፣ እኔም ይደረግልኛል፣ ለእኔስ ለምን ጨከንሽ ኪዳነ ምሕረት ምልጃሽ ለእኔም ለምን ዘገየ ይልና የተወውን የደመደመውን እንደገና ይነሳሳል፣ ይነሳል፣ ተስፋ ይለመልማል፣ ስራ ይሰራል። እግዚአብሔር ስራ የሚሰራበት በጣም ብዙ መንገድ አለውና መጽሐፍ ቅዱስ ላይ የብዙ የሰዎች ታሪክ የህይወት ታሪክ የተቀመጠልን ለነሱ አንድ ጊዜ ተደርጎላቸው አልፏል። ግን ዛሬ መጽሐፍ ቅዱስ እየገለጥን እናነባለን። የኢዮብ እያልን ብሉይ ኪዳን ገባ ብለን የአብርሃምን፣ የዳዊትን፣ የኢዮብን ታሪክ የምናነበው፣ አዲስ ኪዳን ገብተን የማርታ፣ የአልዓዛር፣ የማርያም ያቺ 12 ደም የፈሰሳት እንትና እንትና የምንለው እነሱ አንድ ጊዜ ሆኗል። ግን ለእኛ ለህይወታችን እዚህ ምድር ላይ ላለን ወገን አላልጨረስ ነው ለእኛ ድጋፍ፣ ምርኩዝ፣ ተስፋ እንድናይበት ነው እና ያንቺ ደግሞ ዛሬ ምን ይታወቃል ለብዙዎች ደርሶ ብዙዎች ምሳሌ ሊሆን ይችላል፣ ምክንያት ሊሆን ይችላል። ስለዚህ እስኪ የኪዳነ ምሕረት ምንድን ያደረገችልሽ?
የሚመለሱም ይኖራሉ። ያኮበኮቡ ማለት ከእምነት እንዲወጡ
እንደው ደግሞ ከእምነትም ይወጡ እኔ እስካሁን ያወራሁት እዚሁ እኛው ጋር ሆነው በቃ ተስፋ የቆረጡት ለካ ደግሞ እዛም ሌላም ስራ ሊሰራ ይችላል።
ግን ይመለሳሉ ብዬ አስባለሁ። ይሆናል። ከመጀመሪያው ከየትኛው ልጀምርልህ? ከልጅነቴ ከስምንተኛ ክፍል ጀምሬ
ያለውን ጀምርልህ። የምትይው ይሄ ቢሰማ በጣም ለብዙዎች ይጠቅማል የምትይው ጀምር።
መጀመሪያ እመቤቴ ክብር ምስጋና ይድረሳት።
አሜን።
ለዚህ ስላደረሰችኝ ይህችን ቀን በጣም ናፍቃት ነበረ። የት ሄጄ ነው የምመሰክርልሽም ብዬ እጠይቃታለሁ ብዙ ጊዜ። ለምን ዓለም ያንቺን ነገር ዓለም እንዲሰማ እፈልጋለሁ። አሁንም ዓለም እንዲሰማ ነው የምፈልገው። ከመጀመሪያው ልጀምርልህ፣ ከትምህርት ቤት ከስምንተኛ ክፍል ማለት ነው። ስምንተኛ ክፍል እያለ ወጣ ገባ ነው የምለው እኔ። ኦርቶዶክስ አይደለሁም፣ መናፍቅም አይደለሁም።
እንደው መሀል ላይ
ግን በጣም ለእመቤቴ አልረታም። በቃ እሷ እኔ ጋር አለች። በዛ እያለ የሆነ ሰዓት ላይ አሉኝ መናፍቅ ጓደኞች ስምንተኛ ክፍል ሊያዩኝም ይችላሉ። በዚህ አጋጣሚ በቃ ልክ እንትን ስንል እሑድ ወደ ቤተ ክርስቲያን እንሂድ ተባባልን። Church እንሂድ፣ በቃ እኛ ጋር መተሽ ማየት አለብሽ። አይቼዋለሁ፣ እኔ እየገባው ነው የምወጣው እንጂ አውቀዋለሁ፣ አልሄድም። ግን ለመጨረሻ ጊዜ ገብተን እኒና ትመለሻለሽ አንቺ፣ የሚቀጥለው ሳምንት ደግሞ እኔ እናንተ ቤተክርስቲያን እሄዳለሁ ነው ንግግራችን። ጥሩ በቃ ቅዳሜ እንማራለን፣ እሑድ እንሄዳለን ተዘጋጅቼ ብለን ልንሄድ ተዘጋጀን ማለት ነው። በቃ እሑድ እንገናኛለን፣ ቅዳሜ ደግሞ እናወራለን ስንገናኝ። ቅዳሜ ቅዳሜ ትምህርት አለን እኛ።
8 ሆነ ማለት ነው። አሁን በዛ አጋጣሚ እያለ ልክ ቅዳሜ ለአርብ አጥቢያ፣ ቅዳሜ ነው እንግዲህ ከልጅቷ ጋር የምንገናኘው። ለቅዳሜ አጥቢያ አርብ ሌሊት ራሷን ኪዳነ ምሕረትን አየኋት። እጇን ዘርግታ ማለት ነው። እጇን ዘርግታ እንደዚህ ብላ ቃል ኪዳን ላይ ሆና እንደዚህ ያለችውን ኪዳነ ምሕረት ምስሏን ማለት ነው። ራሷ በቃ ራሷን ኪዳነ ምሕረትን የሆነ ድንግል ላይ ቆማ አንቺ ወዴት ልትሄጂ ነው ትለኛለች። ዝም እንዳላየው ሆናለሁ። አሁንም ልጄ አንቺ ወዴት ልትሄጂ ነው? አሁን ከዛ እስቲ ቆይ ዞር ስል እሷ ናት። እናቴ ወደዛ ልሄድ እጅሽ እግርሽንም እጅሽንም ሰብስቢ አለች። አንቺ ከኔ አትውጭም አለች። በእኔ እዚህ መዳፌ ላይ ነኝ አለች። በቃ እጇን አሳየች። ለማየት ሁላ ትፈራለህ። በቃ ብርሃኗ ከዚህ ከፀጉሯ የሚወጣው፣ ከልብሷ የሚወጣው፣ ከእጇ የሚወጣው ብርሃን በቃ ማየት ሁላ ፈራሁ እኔ። ከዛ በሂድ ወደ እግሬ ስር ውደቂ አለች። ወደኩኝ። እመቤቴ ይቅር በይኝ ሳላቅ ነው አልኳት። በቃ እኔ ሳላቅ ነው ይህንን ያደረግኩት ሳላቅ ነው ይቅር በይኝ ብዬ ነቃ። በቃ ቃል ነጋሪ ሌሊቱ ሌሊቱ ለኔ አልነቃም አለኝ። በቃ ልክ ጠዋት ቅዳሜ ጠዋት ልክ ስንገናኝ በቃ አልሄድም አልኳት። እኔ አልሄድም፣ እኔ ኪዳነ ምሕረት ልጅ ነኝ አልኳት። አቁም ጓደኝነቱን ሁላ በዛ አለፈ። ይህ አንድ ታሪክ ነው። ከዛ እየኖርን ከቤተሰብ ጋር የሆነ ሰዓት ላይ ታመምኩኝ በጣም የሆነ የአእምሮ የዛኔ ተስምንት ማለፌ ወደ 11ኛ ክፍል ምናምን ደርሻለሁ። በቃ ታመምኩ እኔ፣ የሆነ መንፈስ ጭንቀት ያዘኝ ማለት ነው። እና ቤተሰብ በጣም በተጨነቀበት ሰዓት ማለት ነው ብቻዬን መቀመጥ ነው የምፈልገው፣ ብቻዬን ማሰብ ነው የምፈልገው። ቤተክርስቲያን ግን አልቀርም፣ ሄጄም ልስ ነው ብለው በቃ እንደዛ እያለ የሆነ ቀን አባቴ ሐኪም ቤት መሄድ አለባት አለ። በቃ ትሄዳለህ። ይዞኝ ሆስፒታል ዘውዲቱ ይዞኝ ሲሄድ የሆነ የእጢ ችግር አለ ማህፀኗ ላይ አለ ዶክተሩ።
የእጢ ችግር ማህፀን?
ማህፀን እጢ አለ ግን ጫፍ ላይ ነው ያለው አለ። ከዛ እኔ እሱም አያስደንቀኝም ነበረ፣ ግን በቃ እመቤቴ ማርያም ኪዳነ ምሕረት አንቺ ከኔ ጋር አለሁሽ ብለሽኛል፣ በቃ ካለሽኝ ስራሽን ስሪ ዛሬ አልኩኝ። የሚገርም መርፌ ታዟል፣ መድኃኒት ታዟል፣ እንደዛ ማለት ነው። እና በተወሰነ ቀን ትመለስ አለ። ደግሞ ኦፕራሲዮን ትደረግ ነበር የኔ አባት ያለው። አይ እኒያት ልጅ ናት ነው ያለው ዶክተሩ። ከዛ ልክ ያንን መድኃኒት መጥቶ እንደዚህ መሬት ተኝቻለሁ። የዕለት ውለታ ወስጃለሁ፣ እንደውም መድኃኒት መርፌውን ወስጃለሁ፣ አንድ መርፌ እጅ ከዛ ዕለት ሁለት መድኃኒቱ እንደዚህ ቁጭ አድርጌ መሬት ላይ ነው እንትን ያነጠፍኩት እና ጸሎት አደረግኩኝና ሰገድኩ። አለችኝ የኪዳነ ምሕረት ስዕል አሁንም አለችኝ ትዳሬ ላይ ማለት ነው። ይዤ አገብቻለሁ። ከዛ ልክ ሰገድኩኝና ጸሎት አድርጌ እናቴ እመቤቴ አንቺ ታውቂያለሽ አልኩ። በቃ አንቺ ታውቂያለሽ፣ ይሄ እኔ ምንም አውቀው ታሪክ የለኝም ስለ ጢም ስለምንም፣ ግን አንቺ ታውቂያለሽ፣ ህመም አለኝ፣ ጭንቀት አለኝ። ከዛ በኋላ ማውራት አጥፍቼ ቁጭ ብዬ ነው ማውራት፣ እንደዚህ ምስሉ አለ ማውራት። ከዛ የለበሰችው ልብስ ሁላ ይታየኝ እስካሁን ድረስ አለ እኔ ላይ ልብሱ ማለት ነው። ዘርፈፍ እያደረገች በሩ ተዘግቷል። በሩን ከፈተችው። ቃቃቃቃ ብሎ በሩ ሲከፈት ይሰማኛል። ልክ እሷ ከፍታ ስገባ ልክ እንደዚህ ሳያት በቃ እንዲህ ዞራ ብራውንን እያበራች በጀርባዬ እዚች ጎኔ ላይ ቆመች። አሁንም ልጅ ያለችኝ አቤት አልኳት። ይህንን መርፌ መድኃኒት ወስደሽ ጣይ፣ አይጠቅምሽም፣ ይሄ አይጠቅምሽም አለች። ሂጂ ጸሎት አድርጊ ብላኝ የውዳሴ ማርያም አለችኝ። የውዳሴ ማርያም እንደዚህ አድርጋ ከላይ ነው የምታስቀምጣት። እኔ እንዲህ ነው የተቀመጥኩት። ስታስቀምጣት እዚህ መሀል ላይ ያርፋል። ይሄንን ያዥ፣ የሚያዋጣሽ ይሄ ነው አለች። ከዛ ንቅት በቃ ልክ እንደዛ ነግራኝ ውጥት ልክ እንደገባችው ማለት ነው። ውጥት ብላ ስትወጣ በሩ እንደነበረ ሲዘጋ ስነቃ እንቅልፍ አይደለም ሰመመን ላይ ነኝ ያለሁት። እንቅልፍ አልወሰደኝም። ልክ ስነቃ በቃ የሆነ ነገር እንትን አለኝ። ያንን መድኃኒት እንዲህ እኔ እመቤት አንቺ ካዘሽ ለነገ ጠዋት ኧረ አይነጋ ምንስ እሆናለሁ? ብድግ አድርጌ ያንን መድኃኒት ሽንት ቤት ከተትኩት። መርፌ እየተወጋሽ ነው ቤተሰብ የሚለው። እኔ ግን ጠዋት ተነስቼ ማርያም እሄዳለሁ፣ ቦታ አሳይታኛለች። እዚያ እሄዳለሁ፣ ጸበሌን እጠመቃለሁ፣ እጠጣለሁ። ከዛ በኋላ ልክ በእንትኑ ወርዷል ለካ እሱ። አሁን ድጋሚ አልትራሳውንድ ትታይ ተባለ። ሲታይ የለም።
ምንም መድኃኒቱን በቃ እንዳለ
በቃ የዕለት ዕለት አንድ መርፌ ነው የተወጋሁት። በቃ ደቂቃም ሰከንድም አልቆጠርኩላትም። ነግራኛለች፣ ተናግራኛለች እኮ በቃ መልእክት እኮ ነው ይሄ ነግራኛ፣ ሰው አይደለም በሰው አልመጣችም፣ እራሷ ናት የገባችው እዛ ቤት።
ያንን መድኃኒት አፍስሼ ሽንት ቤት ጨመርኩ።
እምነትሽም በቃ
ሽንት ቤት ወዲያው ነው በቃ አይነጋም አልኳት። ይሄ ያንቺ ትእዛዝ ነው አይነጋም እናቴ አልኳት። ወዲያው ሽንት ቤት ጨመርኩት መድኃኒቱ። በዛ ስንኖር ብዙ life አሳይቶ ብዙ ጊዜ አልፏል ነው የምልህ። ቆየሁ እንደዛ ቆየሁኝ። ከዛ የአሁን ባለቤቴ ጓደኛዬ ነው። በጓደኝነት ነው ያለ በጓደኝነት ነው ያለ ነው። በጣም መልካም ሰው ነው። እውነት ለመናገር የእሷ ምርጫ ነው፣ ራሷ የመረጠችልኝ ምርጫ ነው የኔ ሳይሆን። ከዛ በጓደኝነት እያለን ብዙ ጊዜ አሳለፍን፣ ረዥም ሰዓት አሳለፍን። ግን እኔ እንዴት ነው መሰለህ ጻድቃን እሄዳለሁ፣ ጸሎቴን አደርጋለሁ፣ እመጣለሁ፣ እልም እላለሁ ቤተሰብ ሳያውቅ 7 ቀን 8 ቀን ስለ 14 ስለ 10 ወር ምናምን ቆይቼ ነው የምመጣው። ጻድቃን እየሄደ አውርቻት በቃ ልቤን ይህንን ይህንን ብላ ስትነግረኝ ነው የምመለሰው። በዛ እያለን ከሱ ጋር ረዥም ቆየን። ከዛ ግን የሆነ መጨረሻ ላይ ሰውነት ተስፋ ትቆርጣለህ። እናቴ መሮኛል አልኳት። እኔ ልጅሽን እንደ እህቶቼ አሰናብችኝ ከዚህ ሀገር አልኳት። በቃ አሰናብችኝ፣ እኔ ልጅሽ ነኝ። በቃ እኔ እዚህ ሀገር የምቀመጥ የፈለግኩት እምቢም ያልኩት እስካሁን እንዳልክድሽ ነው፣ በሰው ሀገር የሚገጥመኝ ስለማላውቅ። አሁን ግን በቃኝ አሰናብችኝ አልኳት። ልክ እንደዛ ብዬ ነው የጠየኳት። የት ነኝ ያለሁት? ጻድቃኔ ማርያም። ከእሱ ጋር ቢያንስ 10 ዓመት ምናምን ቆይተናል አብረን ማለት ነው። ከጓደኛ ልጅ ነው፣ እሱም ልጅ ነው፣ እሱ እኔም ልጅ ነኝ። እና ቆይተናል። ከዛ አሰናብችኝ አልኳት። እናቴ አሰናብችኝ አልኳት። በቃ አሁን እያልኳት ግን ስንት ነው? ወደ 5 6 7 እንሆናለን። አጀና ሚካኤል እንሄዳለን እንሂድ ተባባልን። አጀና ሚካኤል እንሄዳለን። ከዛ እሺ አልኩኝ። ተያይዘን ሄድን። ግን የሚገርም ነገር እኔ ከኋላቸው ቀርቻለሁ። የቀረሁት ለምንድን ነው? እመቤቴን እያወራኋት እናቴ የነገርኩሽን እንዳትረሺ፣ በቃሽ ካልሽኝ አሰናብችኝ ከዚህ ሀገር ወይ ራሴ አልተቀየርኩም።
ሀገርሽን አሰናብችኝ የምትይው?
አዎ ከዚህ ሀገር አውጪኝ አልኳት። እስከዛ ድረስ አታውጪ ነበር የምላት። አንቺ የምተዋት ይመስለኛል ውጭ ሲሄድ፣ እውነቴን ነው የምልህ፣ የምተዋት ነው የሚመስለኝ። እና በቃ እዚህ ሀገር ሆኜ አንቺን በቃ እንትን ልበል፣ በአንቺ ስር ልኑር፣ የራሴን የሆነ ነገር ስጪኝ ነው የምላት። ግን የዛን ቀን በቃ ከጻድቃኔ ማርያም አጀና ሚካኤል ድረስ ልጆች ያወራሉ ይራመዳሉ። እኔ ግን አላወራም። የማወራው ከእመቤቴ ጋር ነው። በቃ እንዴ እድሜ ይሄዳል፣ አሰናብችኝ፣ ገና ነኝ ግን አሰናብችኝ፣ በቃ ለምን አታሰናብችኝም? በቃ እንዳጠገቤ እንዳለች ነው የማወራት። በቃ ወደ ሀገር ከሀገር አስወጪኝ፣ በቃ እንደ እህቶቼ ከሀገር አስወጪኝ፣ አይደለም ከሀገር አስወጪኝ እናቴ ነው የምላት።
በህይወት
በቃ ከሀገር አስወጪኝ፣ እኔም በቃ እንደ እህቶቼ ሰው ሀገር ልሂድና ልኑር ነው የምላት። አጀና ሚካኤል ደረስን፣ ጸበላችንን ተጠመቅን።
የልጅነት ልመና ነው ይሄ። ከሀገር አስወጪኝ ማለት በልጅነትሽ እንደው በአንቺ እሳቤ ነው ከሀገር መውጣት።
አዎ ከሀገር ወጥቼ ልኑር ነው እኔ በቃ እዚህ ሀገር አልሆነልኝም። ከሀገር ወጥቼ እንደ እህቶቼ ልኑር፣ በቃ እህቶቼ አሉ ውጭ እና ልኑር ነው ጥያቄ። አሁን ከዛ እዛ ጀናም ደረስን። ከሚካኤልም ስንመለስ ሌላው በቃ ይተራመሳል። ራበን ጠማን ምናምን እኔ አልጠማኝም አልራበኝም። ከእሷ ጋር ነው የማወራው ጻድቃኔ እስከምደርስ በሽቷል። ወደ 11 አካባቢ ላይ ደረስን። ከዛ እዛ ደረስኩኝ፣ ጸሎቴን አደረኩኝ። ሁሉም ወደ የቦታው ተበታተነ። እኔም ወደ ቤቴ ቦታ ሄድኩኝ። ጸሎቴን አድርጌ ያው ምሽት ላይ ጸሎት ይደረጋል። እናታችን የት ነበረች መሰለህ? እንትኗ የአሁኑ ሳይሆን የአሁኑ የምንሳለምበት የለም አዳራሽ አይደለም። ይሄ አሁን ያለንበት አዳራሽ ሳይሆን እዛ ገዳማ ውስጥ ዋሻ ውስጥ የምናድር የነበረው በቃ የተወሰነ ሰው በአርምሞ ብቻ ነው የምትለው።
ጸጥታ
2 ቀን በቃ አንተ ዛሬ መጣ በነጋታው መልስ ይመለስላል።
እኔ ጻድቃኔ ሳስባት እሱ ነው የሚመጣብኝ። የአሁኑ አይደለም፣ የአሁኑ አዲስ ገጽ ነው።
የአሁኑ አዲስ ነው እኛ አሁን የምናውቃት እንትኗን
አሁን ያለበት ማለት ነው። ጸበሉ ያለበት ዋሻዋ ያለችበት
ስርዓቷንም ያው የነበረ ሰው በፊት የነበረ ሰው ነው ስርዓቷን የሚያውቀው። አሁን የጻድቃኔ ስርዓት በፊት በዋሻዋ ላይ የሄደ ሰው ነው ስርዓቷን የሚያውቀው። በቃ ዋሻዋ ላይ የነበረ ሰው ስርዓቷን ዛሬ ያከብራል፣ ይደረግለታል።
ቤተክርስቲያኗ እኮ ላይ ናት ለነገሩ፣ ዋሻዋ ታች ነች።
እታች ዋሻዋ ነው፣ ዋሻዋ ነው። አሁን እዛ ገባን፣ ጸሎት ተደረገ፣ የመላ ጸሎት ተደረገ። ምን ተባለ? በቃ እንቅልፍ ነገር እንደ እንቅልፍ እያወሯት ነው። አሁንም እንደ እንቅልፍ ነገር መጣች። እውነቴን ነው የምልህ ራሷ መጣች፣ እመቤቴ ራሷ። የዛኔም እንዲጋደም ነው ያልኩት። በቃ እንዲጋደም ብዬ ነው እንጂ እንቅልፍ አልወሰደኝም። መጣችና ልጅ አለችኝ፣ አቤት አልኳት። በዚህ በቀኝ መኝታ ሆኖ በዚህ መጋረጃ አለ የእመቤታችን ዋሻ ውስጥ ማለት ነው። ያንን መጋረጃ ግለጪው አለች። ከዛ እንዴት ምስል ይሄ አበባ ቀይ ነገር በፊት እናቶች ጽዋ የሚያለብሱት ብልጭልጭ የሌለው ቀይና ሰማያዊ ነገር እንደሱ ነው። ከዛ መጋረጃውን ገለጠችው ራሷ። እነዚህን ሰዎች አየሽ አለች። አየኋቸው አልኳት። ከዛ የኔም ባለቤቴ መሀል ያስቀምጧለች። ሌሎች ደግሞ አሉ ሽምግልና ይላክ ምናምን የሚሉ። ከዛ አየሽ አለች። አዎ አልኳት። ከዛ የትኛውን መርጥሽ አለች። ራሷ ናት። ከዛ ስትለኝ አንገቴን አቀረቀርኩ። ምርጫው የትኛውን ነው አለች። ከዛ አሁንም አንገቴን ቀና በይ እንጂ የኔ ልጅ ጠየቅሽኝ አይደል ሙሉ ቀን ስትጠይቅኝ አይደል ዋልሽ ቀና በይና ያለች። እንጃ እኔ አሁን ሳወራው ይገርመኛል ሁላ እውነቴን ነው የምልህ። ከዛ እኔ እንጃ አልኳት፣ ግራ ገባኝ አልኳት። ለምን አለች። አንቺ እኮ የመረጥሽ ነው እስከ መጨረሻው የሚቆየው አልኳት። ከዛ እኔ ልምረጥልሽ አለች። አዎ አንቺ ምረጭልኝ አልኳት። ቃኒ እንግዲህ መርጥልሽ አለች። የልጆቼን አባት ነው የምመርጥልሽ አለች። ሂጂና አለች፣ ገልጧለች መጋረጃውን እሱ ላይ ቁጭ በይ አለች። እግሩ ላይ ጉልበቱ እንደዚህ ቁጭ ብሏል። እዚህ ላይ ቁጭ በይ እና ስትቀመጪ ትለኛለች። ይህንን ወርቅ አጥልቂለት አለች። የወርቅ የአንገት ሐብል ማለት ነው አልኳት እና ሰጠችኝ ያንን። ከዛ ሄጄ አጠለኩላት ለእሱ። ከዛ ቁጭ በይ አለች። እስከ ዘላለም አብራችሁ ትኖራላችሁ እኔ እስከፈቀድኩኝ አለች። ስውር አለች። ከዛ ባነ ልክ እንደዛ ባለች በነሐሴ ማለት ነው። በነሐሴ ቀለበት አደረግን እኛ።
እዛው ቦታ ላይ?
እዛ አላረግንም። እዚህ በቃ እኔ እንትንም አልፈለግኩም። እሱ አወራን፣ እሱ እንደዚህ ቀለበት እናድርግ ምናምን ተባባለ። በቃ አሻለ። ብዙ አመት እኮ ቆይተናል አብረን።
ይሄ እንግዲህ
እናድርግ ከ16 ዓመት በፊት ማለት ነው።
እንግዲህ።
በቃ እናድርግ አለኝ። እሺ አለ። ገብርኤል ነው ግቢ ገብርኤል እኛ እንትን ብለን አስባርከን ግቢ ገብርኤል ገብርኤል ብቻ ነው ለእኔና ለአንተ ምስክር አለ። ቀለበታችን ግቢ ገብርኤል ያደረግን። ምንም ምንም አልፈለግንም። አብረን ኖርን።
በቃ ቀለበት አደረጋችሁ፣ አብራችሁ መኖር ጀመራችሁ።
እሷ በፈቀደች ቀን አብረን ኖርን። በቃ ሽምግልና ተላከ በስነ ስርዓት ለእኔ ቤተሰብ ሽምግልና ተልኳል። ግን ይወሰን ሰርግ ምናምን ሲባል ሁለታችን አወራን። እንጋባና እንቀመጣለን። በቃ እሺ ተባልን። መኖር ጀመርን ያንን ህይወት ማለት ነው። እንደዛ እየኖርን የመጀመሪያ ልጄን ወልጄ በአመቱ ማለት ነው፣ አመት በቃ አመት ግንቦት 30 ነው የወለድኩት ልጄን ማለት ነው። ዮሐንስ ማለት ነው። ዮሐንስ የመጥምቁ መለኮት ቀን፣ የመጥምቁ መለኮት ታሪክ ደግሞ ምን ነው? ልጅ ሆኜ ዮሐንስን በጣም ነው የምወደው። ቦሌ ዮሐንስ ማለት ነው። ቁጭ ብዬ ነው የምውለው እዛ ሄጄ ከቤት ወጥቼ እሱ ጋር ነው የምውለው። ምንም መልእክትም እንዳለኝ በቃ እዛ ቁጭ ብዬ እውላለሁ። በቃ ሰው ስራ እኔ አሁን ልጅነቴን ሳስበው ራሱ ይገርመኛል። ቁጭ ብዬ እውላለሁ። በቃ የትም አልሄድም፣ የትም አልሄድም። እሱ ደጅ ላይ ጸበሌን እየጠጣሁ እየተነሳሁ ቁጭ ብዬ በጀሪካን ቀድቼ ቁጭ ብዬ እውላለሁ። እንደዛ እያለ በመሀል እኔ ዮሐንስን በፊት ሸንኮራ ያልኩት ሙሉ ሰውነቴ ላይ ለምጽ ይውጣና የኔ አያት ናት ሸንኮራ ይዛኝ ሄደችው። አያቴ ነፍሷን ይማር የለችም በህይወት፣ እሷ ናት ይዛኝ ሄደችው ወደ ሸንኮራ ማለት ነው። እዛ ነው ሸንኮራ ዮሐንስን ያወቅኩት። ከዛ ግን ተመልሼ ለምጹ እየጠፋ ሄደ። ለምጹ በቃ already አቆመ፣ በቃ አቆመ አቆመ። ለምጹ ጠፋ። ሰውነቴ ጀርባዬ ላይ ሁላ ነበር፣ ሁሉ ነገር ጠፋ።
ጠፋ፣ በቃ በዛው እዛው ጸበል
እንደዚህ ነበር ምናምን ጠፋ። በቃ የተወሰነች አሁን አለች። ለምልክት ነው ምን የምለው፣ አያስጨንቀኝም፣ ቦታም አልሰጠውም። ለራስ ምልክት ነው ያስቀመጥከው እንዳረሳ ነው የምለው። አሁን ያ እንደዛ እያለ ልክ ዮሐንስን ያለው እኔ በቃ ዮሐንስ ቀን አላስፈጭም ምን አለም የተፈጨ አይበላም ምናምን ነገር፣ ግን ልጄ ምን ሰዓት ላይ ይወለዳል መሰለ? ግንቦት 30 ተወለደ። የሸንኮራ ዮሐንስ ቀን፣ የመጥምቁ ቀን ማለት ነው። በወሩ ነበር የዓመት። ልክ እንደዛ አሁን ልጄን ግንቦት አመት ሊሞላው ሲል ልጄን ለባለቤቴ ትቼ እኔ ጻድቃን ገባሁ። በ21 አመት አልሞላው። በቃ ብዬ ሰራሽልኝ ስራ ብዬ ልመሰክራት አንቺ ለካስ ታሪክ ትሰሪያለሽ እያልኩኝ ሄድኩኝ። ግንቦት አክብሬ ተመለስኩ ማለት ነው ወደዚህ። ከዛ በኋላ ውጣ ውረድ ሆነ ከኔ ጋር ህይወት። ብዙ ነገሮች ብዙ ነገሮች አሳልፌያለሁ። በመሀል ሁለተኛ ልጅ መጣ። ሁለተኛ ልጅ ልክ አርግዤ ልወልድ 8 ወር ሲሆን እኔ አላቆምም እንትኗን ውዳሴዋን፣ የእመቤታችን ውዳሴ ተአምር።
በመቼ ነው የተወለደው?
የመጀመሪያ 2000 ዓመተ ምህረት ግንቦት 30።
ግንቦት 30።
አዎ፣ የመጀመሪያ ልጅ የወለድኩት ማለት ነው። ግን ምን አለ መሰለህ፣ ሁል ጊዜ በአትዬ ማርያም ድረሽ የአያቴ የቅድመ አያቴ ትነግረኝ ነበር፣ ነፍሷን ይማረው። ያኛ ቤት ባታ በጣም ናት የምትከበረው ትላለች። አሁን ትላለች የኔ እናት ባታ በጣም ነው የምትከበረው። በዕለታ ቀኗ እንኳን ሙቅጫ ሲወቀጥ ተተርትሯል ትላለች የኔ አያት። እና ግን ያችን ታሪክ ስለምሰማ እኔ የኔ ባታ ድረሽ ነው የምላት። እርጉዞኛ ባትዬ አንቺ ድረሽ ነው የምላት። ምን መጣ መሰለህ፣ ልጄን እርጉዞኛ ብቻ ነው የምትጋፈጠው ብዙ ነገሮች፣ መጨናነቅ መጣ። ብቻዬን እጨነቃለሁ። የሆነ ነገር እየመጣ ያስጨንቀኛል። በቃ መከራ። ሁለተኛ ልጄን ልወልድ ስል በቃ አንድ በጋዱ ላይ እየመጣ ያስጨንቀኛል። የሚገርም በቃ እንደዛ ያለ ወላዲተ አምላክ እንዴት ነው የምታውጪኝ ዘንድሮ? ለማንም አላወራም፣ ለእሷ ግን አወራታለሁ። ማታ ለጸሎት ቁጭ ስል እናቴ ወይ እንዴት ነው ይሄ ነገር የሚፈታው ዘንድሮ? የሆነ ይጨንቀኛል፣ እፈራለሁ። በጣም ነው የምፈራው። ለምንድን ነው የምፈራው እላታለሁ። ለምንድን ነው ፍርሃት በውስጥ ያደረው? ለባለቤቴም አልናገርም፣ እናቴ ጋር ውዬ ስመጣ ለእናቴ አልናገርም። ቁጭ ስል ግን እሷን አወራለሁ። ቤቴ ብቻዬን ነው የምውለው፣ አወራታለሁ። በቃ እመቤቴ ማርያም ዘንድሮ እንዴት ነው የሚያልፈው ይሄ ቀን? እኔ ከብዶኛል ነው የምላት። በቃ ልክ እንደዛ እየተባለ ወራቶች አለፉ። ዘጠነኛ ወር መጣ። ዘጠነኛ ወር ሲመጣ የሆነ ቀን እንደዚህ ቁጭ ብዬ የሆነ ነገር አስደነገጠኝ ማለት ነው። እደነግጣለሁ፣ ብዙ እደነግጣለሁ። ምንም እኮ የለኝም እስከዛ፣ ግን እደነግጣለሁ። አሁን ቁጭ ብዬ ሌሊት የሆነ ነገር አስደነገጠኝ። እንዳይጥ ነገር ነው ዘሎ እንዲህ መስኮት ችን ትከሻዬ ነክቶኝ እንደዚህ መስኮት ላይ ወደቀ። አሁን ወሰድ ባለቤት መጣ። ምንድን ነው አለኝ። እኔ አይጥ ነው መሰለኝ እዚህ ውስጥ የገባው አልኩኝ። የምን አይጥ ጠቦኛል ብዬ እሱ ውጭ ነው በዛ ሳሎን ነው እንትን የሚለው። የምን አይጥ አለኝ። አረ መንፈስሽ ነው ተይ፣ የምን አይጥ ነው ያየሽው? አይጥ የለም ቤት ውስጥ። እስቲ ፈልገው እዚህኛው ውስጥ መጋረጃውን ግለጠው። መጋረጃውን ገለጠ፣ ለፋ፣ ምንም ነገር የለም፣ ምንም ነገር የለም። ግን እኔ ደነግጣለሁ። ቁጭ ብዬ ደነግጣለሁ። ልጄ ቆሞ ደነግጣለሁ። ሲሄድ ደነግጣለሁ። ሲሄድ ከዛ እዛ ተሽቀናጥሬ እወድቃለሁ። እንደዚህ ቦዴ ወድቄያለሁ። እንደዚህ ቦዴ የባህታ ቀን እንዲህ ቦዴ ወደኩ። እንደዚህ ቦዴ ድንጋይ ላይ።
የባታ ቀን።
የባታ ቀን እርጉዞኛ።
በቤት ውጪ።
ውጪ። ሰው እያለ እኔ ተነስቼ ኧረ እኔ ምንም ነገር አልሆንኩም፣ ምንም አልሆንኩም፣ እኔ ምንም የነካኝ ነገር የለም። ወዲህ እኮ እንደዚህ ሆኗል። ከዛ ደግሞ ተመልሼ ደግሞ 11 ሰዓት የዛ ነው በወሩ የባታ ቀን ከዚህ ተንሸራተትኩ ሄጄ ግንብ ላይ።
እንደዛው እርጉዝ ሆነ።
እንደዛው እርጉዝ ሆኜ ግንብ ላይ ወይ ተርፈሻል። ኧረ እኔ ተርፌያለሁ። እመቤቴ ከፊቴ ናት ያለችው፣ ምንም አልነካኝም። ኧረ እናቴ ምንድን ነው የሚፈትነኝ? ኧረ እናቴ ምንድን ነው የሚፈትነኝ? ግን ዘንድሮ እኔ ከብዶኛል እላታለሁ፣ አወራለሁ። በዛ በዛ እያለ ዘጠነኛ ወር ገባ። ዘጠነኛ ወር ላይ ጭንቀት ያዘኝ። እኔ በጣም እጨነቃለሁ። ግን እንደዛም ሆኖ ሆዴ ይከብዳል። ውዳሴዋን አላቆምም፣ ጸልያለሁ። ቆም የሆነ ቀን ተኝቼ ማለት ነው በር ከፍቶ ሲገባ ይታወቀኛል። ጠረጴዛ ሳሎን መስታወት አለ፣ ሲረግጥ ይታወቀኛል። ከዛ ልክ አልጋዬ ሌሊት ነው በቃ ልክ ጠርዝ አልጋ እንጨት ጠርዝ አለ። የአልጋ እንጨት ጠርዙ ላይ ቆመ። ሳየው ቀጭን ነው።
በሰመመን ነው ወይስ እንደው በግልጽ?
እንደዚሁ በቃ ቆመ። ከዛ እንደዚሁ በቃ እንዲህ በቃ የሆነ እንትን ሰመመን ውስጥ ነኝ ያለው፣ ሌሊት ነው።
ጨለማ።
አዎ። ከዛ ቆመ እንደዚህ አልጋ ላይ። ከዛ እንዲህ ሊያነሳኝ፣ ኧረ አብርሃሙ ስላሴ፣ ኧረ ወላዲተ አምላክ አሳልፈሽ ልትሰጪኝ ነው የእኔ እናት፣ እንዳይነካኝ እንዳይነካኝ አልኩኝ። ከዛ በስላሴ በጋይስት ዓለም ስላሴ በጋይስት ዓለም ስላሴ በጋይስት ዓለም ስላሴ ስል እንዲህ ሊያነሳኝ ሲል ወይ ወላዲተ አምላክ ስል መጥት አለች። እሱ መጣች፣ ራሷ ከጎን ቆመች። ሄደ።
ጠፋ።
ሄደ። በቃ ልክ እንዳመጣጡ በር ከፍቶ ወጣ። ከዛም በኋላ ፍርሃት አልለቀቀኝም። አለቅሳለሁ። ግን ችግሬን ለማንም ለባሌ አልናገር፣ ለእናቴ አልናገር፣ ለእሷ ብቻ ነው በቃ አለቅሳለሁ። እኔ አለቅሳለሁ። በቃ ቀን አለቅሳለሁ። ቀን በእውኔ እኮ ነው የምልህ። እንዲህ በቃ ጋደም ብያለሁ እንደዚህ አልጋ ላይ። ከዛ ያ አለፈ። ያልፈው ልክ ልወልድ ማለት ነው። እኔ በባትዬ ቀን ነው ልጄ የወለድኩት። ዛሬ ቀን ሮብ ቀንም ነው የወለድኩት ልጄም ማለት ነው። ልክ የዛ ልወልድ ሮብ ልወልድ ቅዳሜ ማለት ነው። ቅዳሜ ይዛኝ ትሄዳለች። በህልሜ ነው ይሄ።
ይዛኝ ትሄድና የት ትደርሳለች? ጻድቃኔ ማርያም። ጻድቃኔ ማርያም ጸበሏን ታውቃታለህ? የእመቤታችን ጸበል መውረጃዋ ጫማ የሚወለቅባት ቦታ እሱ ጋር ታቆመኛለች። እሷ በጎኔ ትቆማለች። ከዛ ምን ነው አልኳት። እኔ ስነግርሽ ትለኛለች፣ እላ ትሮጫለሽ አለች። ሩጪ፣ እኔ ስነግርሽ ሩጪ አለች። እኔ ስነግርሽ ትሮጫለሽ አለች። እንዴት አልኳት። ነገርኩሽ በቃ ይሄ ጊዜ ዘንድሮ አለች ታሪክ ነው። እኔ ልጄ እንዴት እንደምናመልጠው አላውቅም። ቆማለች። በቃ እኮ ታሪክ ነው ይሄ ለእኔ ታሪክ ነው። ቆማለች እንደዚህ፣ እኔን እዛ ጋር ቆማለች፣ እሷ እንደዚህ ቆማለች። አሁን ሩጪ ግን ስልሽ ነው የምትሮጪው ትለኛለች። ሩጪ ሳልሽ እንዳትሮጪ ትለኛለች። ሩጪ ሩጪ ስልሽ ትሮጫለሽ ትለኛለች። እሺ ብዬ በያ ነው ትለኛለች። ሩጪ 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 አለች። ከዛ እንዲህ ዞር ብዬ በይ ስላት ቀኝሽን ግራሽን እንዳትሮጪ ቀኝሽን ሩጪ፣ ልክ ቀኝሽን ይዘሽ ሩጪ። ወዴት? ወደ ቤተክርስቲያኗ፣ ወደ ጸበሉ ሳይሆን ወደ ቤተክርስቲያኗ፣ ወደ ምን ቤተክርስቲያኗ ደብረ ምጥማቅ ወደ እሷ ሩጪ ትለኛለች። እሺ እላለሁ። ከዛ ስጀምር አለች ጀመረች። ሩጪ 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 ነው የምትለው። ልጄ ሩጪ ልጄ ሩጪ እያለች በቃ ከላይ ሆና ድምጿን የሚሰማኝ የኔ ልጅ ዘንድሮ አምልጫቸው እሁድ ለእሑድ ጠዋት ማለት ነው። ከዛ ቁጭ አልኩኝና ባለ ቅዳሜ እሁድ በቃ ሲነጋ ማለት ነው፣ ሰንበት እሁድ ማለት ነው። ባለቤቴን ጸበል ልጠመቅ አልኩት። እርጉዝ ሆኖ ጸበል ይገባል እንዴ አለኝ። አሁን እኔ ምን ችግር አለው ይገባል፣ እኔ አባቶችን እንጠይቃለሁ አልኩት። አይ እሺ ቆይ ለማንኛውም አስቤበት ስመለስ ከስራ ስመለስ እናወራለን አለኝ። እሺ አልኩ። እሱ ወደ ስራ ሄደ። እሁድ ነው እንግዲህ ዋልኩኝ። ከዛ ሰኞ ሆነ። ሰኞ ጠዋት ልደታ ናት። ሰኞ ጠዋት ልደታ ናት። ሰኞ እሁድ 30 ሰኞ እሁድ ነው ይሄንን ያየሁት። ልክ ሰኞ ጠዋት በቃ ተነሳሁ ከእንቅልፌ ቁጭ አልኩኝ። መሄዱን ረሳሁት። ከዛ ጆሮዬ ላይ መጣች። አንቺ አትሄጂም ሂጂ ብዬሽ እንዴ ሂጂ አልኩሻል።
ስንት ወርሽ ነው አንቺ?
በቃ ልወልድ ነው።
9
ዘጠነኛው ልወልድ ቀናቶች ነው የቀሩ። አንቺ ሂጂ አላልኩሽም እንዴ አትሄጂም እንዴ አትሄጂም ሂጂ፣ ምን ነገ ከነገ ወዲያ ያስብልሻል። ሂጂ ሂጂ። አሁን እንደዛ ስትል ባለቤቴን እሄዳለሁ አልኩት። አሁን ዛሬ ባትወስደኝ ምን እሄዳለሁ አልኩት። እንዴ ለምንድን ነው የማልወስድሽ? እኔ እንሂድ፣ እኔ እኮ አይጠምቁም ብዬ ነው አለኝ። እዛ የሆነ ታሪክ አለ የሚሰራልኝ እንሂድ። ተያይዘንና ሄደን አቡነ ገብረ መንፈስ ቅዱስ ሳሪስ ማለት ነው። እዛ ገባን። አባት ትልቅ አባት ናቸው፣ እያጠመቁ ነው። እዛ ልብሴ እንደለበስኩ ገባ። አባ አልኳቸው ጸበል ይጠመቃል። ስንት ቀንሽ ነው አለኝ። ልወልድ ነው አልኳቸው። እንዲህ የኔ ልጅ ምን ችግር አለው? ስንት መንፈስ አለ መሰለሽ ሲወለድ የሚታሰር ካለ ምክንያት አይደለም እኮ የመጣሽው ሊታሰርልሽ ነው ነይ ግቢ አሉኝ። ያንን በራሳቸው እያሰሩ ሆዴን እያሹ መንፈሱን እያሰሩ ሆዴን እያሹ ያ ነገር አለፈ። ሰኞ ማክሰኞ ሌሊት ማለት ነው ለሮብ ባታ ናት፣ ሮብ ባታ ናት። ከእንደገና ደግሞ ህማማት ነው ሚያዝያ 7 2007 ነው 2004 ሮብ ነው ባታ ናት። እኔ ደግሞ በሁለት ለማክሰኞ ለሮብ አጥቢያ አሁን ባለቤቴ ምን ለምን ቁጭ አልሽ አለኝ። እኔ እንጃ አላውቅም። እኔ ጥሩ እንትን የለኝም ቁጭ በቃ እንደውም ቁጭ ከምትይ እንኪ ሌሊቱ እንዲነጋልሽ ይህንን ሲዲ ክተች ነው ይሄ አለኝ። የጊዮርጊስ መከራውን ሲያይ እንዲህ ቁጭ ብዬ ሳይ 8 ሰዓት ሆነ። 8 ሰዓት ሆነ። ያንትን አለቀ። የጊዮርጊስ የሰራው ታሪክ ፊልም አለቀ። አንዴ ልተኛ ምነው ከበደኝ ምናምን እያልኩኝ ተነሳሁኝና ልተኛ ስል መኝታ የለም። ጸሎት እደግማለሁ። ቁጭ ስል ሰላም ለኪ ሰላም ለኪ እላለሁ። እነሳለሁ፣ ሽንት ቤት እሄዳለሁ፣ እመለሳለሁ። ሰላም ለኪ ደግማለሁ። ቁጭ እላለሁ አልጋዬ ላይ ሰላም ለኪ። እንደዛ እያለ ሰዓቶች ሄዱ። ሰዓት አለፈ። ከዛ ልክ ሳይ 12 ሰዓት ህመም ነገር ጀመረኝ። ተነስ ተነስ አልኩት። ምን ሆንሽ ደግሞ አለኝ። ኧረ ምጤ ሳይመጣ አይቀርም። ኧረ ተይ ትንሽ ቆይ፣ እዛም ሄደሽ እኮ ምንም የሚሰጡሽ ነገር የለም፣ ትንሽ ቆይ። አሁን ከዛ አንተ ትንሽ ቆይ እያልክ ተኝተሃል እንቅልፍ። ኧረ አልተኛውም እኔ ስመላለስ እኮ ነበር፣ እኔ እኮ አልተኛውም ሌሊቱን ሙሉ አልኩት። በዛ እንትን አለ ብድግ አለ። ሲያይ 12 ሰዓት ነው። በቃ ግን ትንሽ ሄድ ሄድ እያልሽ ሰዓቱ ይሄድልን ልጁም አይመጣልንም አለ። ትራንስፖርት የሚሰጠን ልጅ አይመጣም። እደውልለታለሁ ሲነጋጋለኝ እሺ አልኩት። ከዛን እሺ አልኩት እሄዳለሁ፣ ግን የሆነ ህመም ይሰማኛል። ሰላም ለኪ የለም በቃ አፌ ላይ ነው ያለው።
ቁጭ ስል ሰላም ለኪ ነው፣ ስነሳ ሰላም ለኪ ነው፣ ስሄድ ሰላም ለኪ ነው። በቃ ፊቴ ሄጄ ጸሎት ቦታዬ ላይ ቆማለሁ፣ አናገራታለሁ፣ ምልስ ስላለሁ። ይዞኝ ወደ ሐኪም ቤት ሄደ። ልጁ መጣ። ልጁ ይዞኝ ሲመጣ በሶስት በባታ ቀን ማለት ነው። ልጁ አንገቴ ይቆረጣል አለ። Check up የምታደርግበት ሆስፒታል ይዣት አልሄድም ቢለምን በፍጹም።
ማነው ልጁ?
ልጅ የሰፈሬ ልጅ ነው። በፍጹም እሷን ይዤ አልሄድም አለ። ለምን አለው። በቃ እዚህ አትወልድም፣ እኔ ስለማውቅ የምትወልደው እዛ ሄዳ ነው። ይዞኝ ቅዱስ ገብርኤል የሚባል አላውቀውም እኔ የመጀመሪያ ቀኔ ነው።
22።
ኧረ እዚህ ወደ ውሃ ልማት ቅዱስ ገብርኤል። ከዛ እዛ ሄደ።
ወደ 22 መውረጃ፣ ከ22 ወደ ቦሌ መውረጃ ያለው ነው ሌላ?
ወደ አቡ። ከዛ እዛ ይዞኝ ሄደ። ልክ እዛ ስገባ ነርስ ናት፣ ልጅ ነገር ናት። እየተቀበለችኝ አየችኝ። እስቲ ቆይ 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 አለችኝ። ምንም ወረቀት የለሽም አለችኝ። አዎ እዚህ አላረኩም፣ ምንም check up ያረኩት ነገር የለም አለ።
ሌላ ቦታ ሰርገሻል?
ሌላ ቦታ ብዙ ቦታ አድርጌያለሁ፣ ሁለት ሶስት ቦታ። ከዛ ደም ለካች። ምን አለች? Pressure ሽ ከባድ ነው አለች።
እ?
Pressure ሽ ከባድ ነው አለች። ምንም አላለችኝ። በቃ እኔ አሁን ምንም ልረዳሽ አልችልም። 2 ሰዓት ተኩል የሚመጡ አሉ፣ እነሱ ይውሽ ብላይ ጥላኝ ሄደች። እንደዚህ ማርያም አለች ላይ እንደዚህም አለች ማርያም፣ አንቺ እመቤቴ እዚህ ቤት ያመጣሽኝ ምክንያት አለሽ እንጂ እንድንፋጠጥ ያመጣሽ በይ እንፋጠጥ። ማንም እኮ የለም፣ ማንም ማንም የለም ክፍል ውስጥ እኔና ማርያም ምስሏ ያለ ነው። ስለ ስዕሉ አለ። ተፋጠጥን። እናቴ አንቺ ታውቂያለሽ አልኳት። በቃ ቆሜ እንደዚህ እንቅልፍ አያትና አንቺ ታውቂያለሽ ተነጋግረን የለ ታመልጫለሽ ብለሽኝ የለ ዘንድሮ አመልጣለሁ። እኔም ልጄም ነው የማመልጠው። በአንቺማ ሳላመልጥ አልቀርም። ሆዴም በጣም ማር በቃ እነሱ እስከሚመጡ እኔ pressure የለም ምን የለም ምን የለም የለም እኔ ጋር ይሄ መጨነቅ ምናምን ምናምን የለም።
ከእሷ ጋር ማውራት ጀመርሽ? እሷ ግን pressure አለብሽ ብላሻለች።
እሷ pressure አለ ብላኛለች። እኔ ግን የማወራው ከእሷ ጋር ነው ከእመቤቴ ጋር። በዛ እያወራን እንደዛ እያወራን ዋናዋ መጣች። ልጅ ነገር ናት። መጣች እና ዮዲት አሰፋ pressure አለ ተብሎ ተጽፏል አለች። አዎ አለ ተብሏል አልኳት።
ተብሏል እንጂ
አለ ተብሏል አልኳት። ከፍተኛ ነው ደግሞ የጻፈችው ብላሽ ነው ሄደችው አለችኝ። ከነገረችሽማ በቃ ይሄውን ነገርኩሽ አለች። ችግር የለም አልኳት። የያዝኩትን ይዣለሁ፣ ይዤ ገባሁትን ይዤ ገብቻለሁ። ችግር የለም ነው ያልኳት። ተይኝም ይሆናል ነው የምልህ፣ ችግር የለም አልኳት። ከዛ ሁለቱ ወርዳ ሌላ ነርስ ይዛ መጣች። እንዴት ይሻላል አለች። ይሄ ነገር እንዴት ይሻላል? እንዴት ነው የምናደርገው? ልጅቷ እዚህ ውስጥ ምንም ነገር የላትም፣ ምንም የሚገልጽ ነገር የለም። እዚህ ሆስፒታል ይዟት የመጣው ሰው ማን ነው ምናምን አለች። ባለቤቴና እናቴ ታች አሉ፣ አውሪያቸው ወርደሽ አልኳት። አውሪያቸው ወርደሽ የምትረጅኝን እርጅኝ አልኳት። እኔም አንቺን እረዳሻለሁ ግን እኛ አለችኝ። ግራ ገባን። እኔና እሷ ነን ያለ ነው። ዋናዋ ነርስ ፍቃድ ወጥታለች አለች ስትል እስቲ ውረጂ አልኳት። ውረጂና ውረጂ አልኳት። ከዛ ልክ እንደዛ እሺ በቃ መጣው ለማንኛውም አለች። ዲዲዲዲ እየሮጠች ሄደች። ለካ ስለ እናቴም ነግራታለች። Pressure ላይ አይነት ያለችው እናቴ ራሷን አታውቅም። ከተነገረ ሀሳብ Pressure ኡ በቃ እንትኑ ግፊቱ አልፏል ነው።
አልፏል ነው pressure ኡ
እኔ ግን አለው አልፏል።
አልፏል።
እኔ ግን ቆሜያለሁ። እሷ አለች ከእኔ ጋር ቆሜያለሁ እኮ እመቤቴ። እኔ ምንም ቦታም አልሰጠሁትም። በቃ እኔ ከእሷ ጋር ነኝ። ከወሰደችኝም እኮ ከእሷ ጋር ነው አብሬ የምገባው። በቃ ሌላ ሰው አይወስደኝም። እሷን ተከትዬ ነው የምገባው። ይዛኝ ነው የምትገባው ወደሚገባው። ምንም ቦታ አልሰጠውም። በዛ እየተባለ ልክ እንትን ስትል መጣው መጣው ብላ ሮጠ ሮጠ የወረደችው ተመልሳ ስትመጣ ዋናዋ የተባለችው ነርስ ከቤቷ እቃ ረስታ ሳጥኗ ውስጥ። የማን ስራ ነው እዚህ ጋር? የእመቤቴ ስራ። እቃ ረስታ ከእንትኗ ውስጥ ከሳጥኗ ውስጥ ያንን እቃ ልታመጣ ልትወስድ ቁልፍ ልትከፍት ስትሮጥ ይቺ ነርስ ታገኛታለች። እባክሽን የምትወልድ ልጅ አለች አዋልጅኝ። በኋላ ላይ ነው ከወለድኩ በኋላ ነው ይሄን ታሪክ የምትነግረኝ። የምትወልድ ልጅ አለች አዋልጅኝ፣ እንዲህ እንዲህ case አላት ስትል ምን ችግር አለ አዋልዳታለሁ። መጣ ብለው ተያይዘው ጋውኗንም እንትን ብለው ተያይዘው መጡ። ስትመጣ እኔን አየችኝ።
በእግዚአብሔር ቸርነት በድንግል ማርያም አማላጅነት የጀመርነው የቋንቋዬነሽ ሚዲያ አገልግሎት በጣም በርካታ በጎ ፍሬዎችን አፍርተንበት ለዚህ ደርሰናል።
አብርሃ በከዋክብት ወሰማየ።
እዚህ ቁጭ ብለን ቀጥታ ወደ ቅድስት ሀገር ኢየሩሳሌም ደርሰን አስጎብኝተናችሁ፣ አሳይተናችሁ፣ አዘጋጅተናችሁ እንመለሳለን። እንኳን ደስ ያላችሁ እያልን 500,000 ቤተሰብ አፍርተን አብረን አምስተኛ ዓመትን ስናከብር በታላቅ በታላቅ ደስታ ነው። ከዚህ በኋላ ላለው አገልግሎታችን እነሆ ደረጃችንን ከፍ በማድረግ ድምፃችን እስከ ገጠሩ የህብረተሰብ ክፍል ይደርስ ዘንድ ወደ ሳተላይት የቴሌቪዥን አገልግሎት ለመጀመር ከመቼውም ጊዜ በላይ የእናንተ ድጋፍ ያስፈልገናል። ስለዚህ በእነዚህ በምታዩቸው አድራሻዎች ቋንቋዬነሽ ሚዲያን እንድትደግፉ በትህትና ዝቅ ብለን እንጠይቃለን። ነበረ ወይስ ካርዱን አይታ?
ካርዱን አይታ እኔ እንዴት ነሽ ምናምን፣ ደህና ነኝ።
የሐኪም treatment። እሺ።
ደህና ነሽ እንዴት ነሽ አለች። ደህና ነኝ። ከኔ በፊት ነግረውሻል አለች። አዎ ነግረውኛል አልኳት። Pressure አለ አለች። አዎ አለ።
አለ።
አዎ።
አለች።
አለ ብላኛለች አልኳት።
እኮ ብላኛለች።
ብላኛለች አለ ብላ ነግራኛለች አልኳት። ግን እስካሁን አለው አልኳት። ከዛ በኋላ በዛ ስትል ወዲያውኑ እኔ የምልሽን ታደርጊያለሽ አለች። አደርጋለሁ አልኳት። እኔ ስልሽ ምልሽን እያደረግሽ እኔ ምልሽን እያደረግሽ ታደርጊያለሽ፣ ትሄጃለሽ፣ እሺ እሺ እያልሽ አለች። አዎ አልኳት። ከዛ በኋላ ልክ እንትን ልትል ስትል ሂጂና እንትን አምጪልኝ ልብ ምት መሳሪያ ምናምን የሆነ ግልኮስ ምናምን እያለች ታዛታለች ልጅቷን። ከዛ እነሱ ሊያመጡ ሄዱ። ዶክተር እያልኳት አይ እኔ ምንም አልሆንም አልኳት። አትጨናነቁ፣ እኔ ምንም አልሆንም አልኳት። እኔ ምንም አልሆንም አልኳት። እንዴ አለችኝ። እኔ ምንም አልሆንም። አሁን ወዲያው መጣ ግሉኮሱ ተሰካካ። ምን አለ ምን አለ ግን ምን አለ መሰለህ እኔ ጋር ማርያም ማርያም አለ። ማርያም ማርያም የድሮ እናቶቻችን ጠርቶ አይደል ያላፈሩት የኔ እናት ማርያም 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 ማርያም።
ኦፕሬሽን ሊያደርጉሽ?
ምንም ኦፕራሲዮን አይደለም። በቃ ታመጫለሽ አመጣለሁ ነው ያልኳት እኔ። ከዛ ማርያም እኔ ስልሽ እንትን ትያለሽ ምጥ ጀምሪ ስልሽ ትጀምሪያለሽ። እስከዛ ድረስ ምንም እንቅስቃሴ አታርጊ፣ መድኃኒት እያደረግልሽ ነው ምናምን አለች። ጥሩ አልኳት። እዛ በተቻለን አቅም አለች አንቺን እናተርፍሻለን። ልጁስ አልኳት እኛ ቅድሚያ ለእናት ነው አለች። እኔ ልጄንም ይዤ ነው የምገባው አልኳት።
ይህ ቋንቋዬነሽ ሚዲያ ነው። መርሃ ግብራችን ደግሞ ተናገሩ ድንቅ ስራውን መስክሩ። የእመቤታችን የድንግል ማርያም በእውነት ለኛ ያላት የእናትነት ፍቅር ከእህታችን እየሰማን ነው። በቀጥታ ወደ ምስክርነቱ።
ከዛ በኋላ እመቤቴ አለች አልኳት። እመቤቴ እኮ አለች ከኛ ጋር አልኳት። ዶክተሯም ማለት ነው ኦርቶዶክስ ናት እሷም። ልክ ነሽ አለች። ከዛ በቃ መጣ ተሰካካ። እኔ ግን በቃ ሰላም ለኪ እላለሁ። እመቤቴ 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 ድረሽ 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 ዛሬ ታምር ስሪ እላታለሁ። እንደው ልጄን ሳልይዝ እንዳልገባ ታሪክ ስሪ፣ ለእነሱም ምስክር ሆኚ። በቃ እነሱ አሁን እኔን ሊያተርፉኝ አይደል የፈለጉት፣ ልጄ የሚትረፍ አብሮኝ ታውቂ የለ ጽንስ እንዴት እንደሆነ ተሸክመሽዋል። ልጄን ታቅፌ ነው የምገባው እላለሁ። ከዛ እንትን አለች አምጪ አለች። 30 ደቂቃ አልፈችም። 4 ሰዓት ጀመርኩ። 4 ሰዓት ተኩል ላይ ተገላገልኩኝ።
በሰላም።
በሰላም ተገላገልኩ። በቃ ትልቅ ነው፣ ሩብ ጉዳይ ነው ለአምስት።
4:30።
4:30 ከ40 ምናምን።
ከ75።
ከ45 ምናምን።
4:45።
4:45 ነው የወለድኩት ልጅ። አየችው፣ ወይኔ ገሎሽ ነበር ምናምን አለች። በቃ አንቺ በጣም ጽናሽ ነሽ። የሚርበተበት የሚያለቅስ ሰው ቢሆን እኛ ምን እንስራ እንስራ እናላለን። አንቺ ግን እኛን ሁላ ድፍረት ሰጠሽ። በጣም ተገላገልሽ። ያቺ ሴት ከእኛ ጋር ነው የሄደችው። የኔን ስራ ሰራች፣ ለእኔ ተጠራችው፣ እዛ ጋር ከእኛ ጋር ወጣች።
ነርሷ።
ነርሷ እኔ ለአንቺ ስር ነው የመጣሁት አለች። በቃ እሷ እኛንን አብረን ይዘናት የወጣ ሌላም ልጅ ሌላ አላዋለደችም። ለእኔ ነው የተላከችው። እሷ ለእኔ ነው የተላከችው። አዋለደችኝ። ወደ ሌላም ሂጂ አለችኝ። ያንን ቦታ ነው ወለድኩ። ገባው በሰላም ልጄ ልጅ።
ይሄኛው ልጅ ነው?
ይሄኛው ልጅ ያው።
ባለ ታሪኩ ገመትኩኝ።
ከዛ ያንን እንትን አልኩኝ፣ ገባው ቤቴ። ነገሮች ተጀመሩ፣ ብዙ ነገሮች።
ማን አልሽው ልጁ ነው?
ክርስትና ወልደ ሩፋኤል አላዛር ተባለ ልጁ።
አላዛር ተባለ። ለወንድሜ ስነግረው አላዛር በይው አለኝ። በነገራችን ላይ እዚህ ላይ የምነግርህ የእናቴ አባት ልጆች አሉ። ከመካከላቸው ይወጡም አሉ፣ ወደ ሌላ ሃይማኖት ይሄዱ አሉ። ከመሀላችን ስነግረው በቃ አላዛር በይው አለኝ። አልፎታል፣ ብዙ ነገር ስላለፈ አላዛር በይው አለኝ። አላዛር ተባለ ልጅ። አላዛር ተብሎ ከዛ በኋላ ተጀመሩ ብዙ ነገሮች ነው የምልህ። ከዛ ቤቴ ገባው። ልክ የዛኑ ቀን ገባው። ምን ሆነ መሰለ፣ ልክ ፋሲካ ውሎ በ7 ነው መሰለኝ ፋሲካ ዋለ። የዛን ጊዜ 7 ነው፣ የስላሴ ቀን ነበር ፋሲካ። አስታውሰዋለሁ ታሪክ ስላለ።
ይሄ ታሪክ እኮ 15 ምናምን 14 12 ዓመት።
12 ዓመት። ከዛ ስላሴዎች ናቸው። ልክ የጋይስት ዓለም ስላሴ በሳምንቱ የእናቴ የእህት ሰርግ ነበረ። ቀጥዬሽ አልሄድም አለች። ጉጉት ያዘን እኔና እናቴ። በጣም መልካም እናት ናት ያለችን። በዚህ አጋጣሚ እውነቴን ነው የምልህ፣ እንጃ እኔ እናቴ በጣም መልካም ሰው ናት። በጣም በቃ እንኳን ለእኛ አይደለም ለልጆቿ ለሰው የምትሆን ናት፣ ለሰው የምትተርፍ በቃ በጣም መልካም ሰው ናት የኛ እናት። እውነቴን ነው የምልህ። ከዛ እንሂድ ምናምን፣ እኔ ልቅር፣ በፍጹም አሁንማ እኔ ሰላም ገብቻለሁ፣ በቃ ሂጂ አልኳት። ሂጂ ችግር የለም አልኳት። እኔ ብዙ ነገር ያለፍኩበትን እንዴት እንትን ያለሽ አሁን በቃ ሂጂ አልኳት። እሺ አለች። ሰርግ ነበር ሄደች። በሳምንቱ ማለት ነው። በፋሲካ በኋላ በ7 ውሎ በሳምንቱ ነው ሰርጉ። ሄደች ተነስታ ሰርግ ውላ መጣች። ልክ እሷ እዛ እየሆነች ማክሰኞ መልስም ጠብቅ ስደውል መልስም እኔ በጣም ሰላም ነኝ፣ መልስ ቆይተሽ ነው ያልኳት። ቆይተሽ ነው ያልኳት። በቃ እሺ አለች። መልስ ልትቆይ ማክሰኞ ማለት ነው። ማክሰኞ መልስ ብላ ሮብ ልትመለስ፣ እኔ ደግሞ በወለድኩ በሳምንቱ መሰለኝ፣ በወለድኩ ሳምንት ነው የሚሆነው። በወለድኩ ሳምንት ሮብ ወልጄ ሮብ ሳምንት ማለት ነው። አሁን ቀን ላይ ነው ቁጭ ብያለሁ። ሰው እንግዳ ቤት መጥቷል። ቁጭ ብያለሁ በቃ አልጋ ላይ እያወራቸው የእሷን ዘመዶች በቃ ውስጤ ግን ምነው ሂጂ ባላልኳት በመጣች በመጣች እላለሁ። የሆነ ስሜት ይሰማኛል፣ ውስጤ የሚሰማኝ ስሜት አለ እኔ ላይ። በመጣች በመጣች እያልኩ ደወልኩላት። መጣች። ምን ሆነሽ ነው አለች። አይ መምጣትሽን ልጠይቅሽ ፈልጌ ነው። ገብተናል አዲስ አበባ አለች። አዲስ አበባ ገባን እንመጣለን። ምን ነው ምን ሆነሽ ነው ምናምን፣ ምንም አልሆንኩም አልኳት። ልክ እሷን ስልኳን አውርቼ ስዘጋ ጀመረኝ። የሆነ ነገር ከውስጥ የሚፈስ ነገር አለ፣ በቃ ይፈሳል። አሁን በቃ እነዚህ ቢሄዱልኝ፣ በቃ ቢሄዱልኝ፣ ወይኔ መድኃኒዓለም እመቤቴ ምንድን ነው እሱ፣ ወላዲት አምላክ ምንድን ነው እሱ እላለሁ። በቃ እነሱም በቃ ትቆያለሽ ምናምን ብለው ሄዱ። ብድግ ስል ከልብሴ ላይ እርጎ ሆኖ ተቀምጧል ደም፣ ጥቁር ደም። ወይኔ መብራን አልኩኝ። ያንን ቀን አልፌ እዚህ ጋር ምንድን ነው የሚከሰተው ያለው? ወላዲት አምላክ እንደዚህ እመቤቴ ስላለች በግራዬ በኩል እንዲህ ነው የተኛሁት። በስተግራዬ እመቤቴ ምስል አለ። ምንድን ነው ደግሞ ዛሬ ምንድን ነው ያንን ቀን አልፌው ምንድን ነው የምን ፈተና ነው እኔ ላይ ያለው? ይህን ፈተናዬን አሳልፍኝ ወላዲት አምላክ፣ ፈተናዬን አሳልፍኝ እመቤቴ እላለሁ። አሁን ያንን ነገር ተነሳሳው፣ ተታጠብኩኝ፣ ምን አልኩኝ እና እውነትም ቅርብ ላይ ነው ያለችው። ገባች እሷ ምን ነበር ምናምን አለች። መሬቱ ሁሉ አርሷል ወርዶ፣ እኔ እንጃ አላቅም የሆነ ደም ፈሶኛል አልኳት። እስኪ ተነሽ አለች። አሳየኋት የፈሰሰው ምድሩንም እንዲያልቃ ስር ሲታይ ፍራሹ ሲነሳ ሙሉ እርሷል። ምን ቆማል ግን አለች። ቆማል፣ ሐኪም ቤት እንሂድ አለች። ኧረ እኔ ሐኪም ቤት አልሄድም፣ ደግሞ ሐኪም ቤት ሄጄ የማይሆን ነገር ይሰጡኛል፣ እኔ አልፈልግም አልኳት። እዛ ልክ እንደዛ ስል እንደዛ ዋልን። መሸ። ልክ 8 ሰዓት ቀሰቀሰ። በሚገርም ሁኔታ አውርቼ የማልጨርሰው መቼም እናቴም አባቴም አሉ በህይወት፣ እነሱም ሲያዩት ይገርማቸዋል። ወደዚህ 12 ዓመት ሄጄ ሳወራ ነው የምልህ። ሌሊት 8 ሰዓት ጀመረኝ መፍሰስ ጀመረ። ሹ ሹ ሹ ከሰው ሰውነት የሚወጣ አይመስልም። በማስታጠቢያ ነው የሚቀዳው።
በዚያው በወሊዱ ምክንያት ማለት ነው።
በቃ በማስታጠቢያ ነው የሚቀዳው። እንግዲህ ምን እንደሆነ እመብርሃን ናት የምታውቀው። እስካሁን እሷ ናት የምታውቀው ነው የምልህ። በቃ ይወርዳል። ከዛ በመዛ ይሄ ማስታጠቢያ ላይ እጅ ማስታጠቢያ አባቴ ነው ወስዶ የሚደፋው። ከዛ ይመጣል። ከዛ ልሂድ አልኩት። ትወድቂያለሽ አለኝ። ኧረ እኔ አልወድቅም ደህና ነኝ እኮ እኔ ከየት እንደሚመጣ አላውቀውም። ደግሞ ልውጣ ሽንት ቤት አልኩት። እሺ እኔ ቀስ ብለሽ ውረጂ አለኝ። ገባሁ ሽንት ቤት። በቃ ተው ሽንት ቤቱ ላይ እንዳትቀመጪ አለኝ። እንደዚህ ማስታጠቢያው ላይ ተቀመጪ። ወረደ በቃ እንደ ጉድ በቃ መልሰኝ አልኩት። ይዞ የመለሰኝ አባቴ ማለት ነው። መኝታ ላይ አስተኛኝ። አሁንም መውረድ ጀመረ። ከዛ የሆነ ድምፅ ይሰማኛል፣ የአባቴ ድምፅ። ኧረ ልጄ ሞተች፣ ምን እያየሽ ነው? ወይ አምቡላንስ ወይ የሆነ ነገር ይደረግ፣ ልጄ ሞተች ይላል። አልሞትም አልኩት። አልሞትም አልሞትም አልኩት። ከዛ በኋላ ያንን ደም ማለት ነው እንትን ብሎ የሆነ ሰዓት ብቻ ጸበል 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 አለ። ገና ገና አልጠመቅ አልኳት። እኔ እናቴ ስጭኝ አልጠመቅ እንዳረገ ያርገኝ አልኳት። ከዛ የመድኃኒዓለም ጸበል ጥጥት አደረኩኝ። ጸበሉን ጠጣሁት። የሚገርመው ጥጥት አድርጉኝ በቃ በዛው ጥጥት ብዬ እልም ነገር አደረገኝ። ትንሽ ቆይቶ ጸበሉን ላይ ላይ ትንቅት አልኩኝ አለኝ። ደህና ነኝ አልኩት። ደህና ነኝ ምንም አልሆንሽም አለኝ። ምንም አልሆንኩም። እስቲ የሆነ የሆነ ነገር ስጫት፣ ቢንቶ ምንም ምንም ስጫት አለ እሱ። ያንን ጠጣሁ። ተነሳው። ነጋ።
ቆመ ግን
ቆመ። ነጋ። ጠዋት ደም የፈሰሰኝ አልመስልም። ራሴን ተጠራጠርኩት። ጤነኛ ነኝ። ራሴን ተጠራጠርኩት። ቆሜ ማየት ጀመርኩ። ምንድነው ከውስጥ የፈሰሰው? እዛ ሐኪም ቤት ፈሷል። እዚህ የፈሰሰው ምንድነው ማለት ጀመርኩ። እመቤቴ ምንድነው እየጸዳው እያጸዳሽው ነገር ነው ወይስ ምንድነው? ይዘን ሄደን በእግሬ ነው የሄድኩት። በሳምንቴ በእግሬ ወጣሁ ሄድኩኝ። በእግሬ ሄድን። እዛው አካባቢ የማውቀው አለ ዶክተር ዳምጤ የሚባል እሱ ጋር ሄድኩኝ። በጣም ነው የምንግባባው። አስገባኝ። ምንድን ነው አለኝ። እንደዚህ ፈሰሰኝ እኮ አልኩት። ወይ ቆሟል አለኝ። ለነገሩ አይመለስም ግን የሆነ መርፌ ነገር ልስጥሽ አለኝ። እኔ አላውቅም፣ ግን ለማንኛውም ልስጥሽ ከቆመ አለኝ። አንተ ነው የምታውቀው፣ እኔ የማውቀው ነገር የለኝም አልኩኝ። ያንን ወሰድኩኝ። ተመልሼ ቤቴ ገባሁ። Pressure የተባለውም ብዙ እንትን አላለም፣ ግን ያው እንትን ይላል። ያ ጊዜ አለፈ አለፈና መጣሁና ቤቴ ከእናቴ ቤት ነበር የወለድኩት። ወደ ቤቴ ገባሁ። ወደ ቤቴ ስገባ ምን ተከሰተ መሰለ? በአራተኛ ወሩ ቁጭ ብዬ ልጄን ምቹ ይለኛል።
በአራተኛ ምን ወሩ?
በአራተኛ ወሩ ልጄን ክርስትና ኪዳነ ምሕረት አስነስቼው መጣሁ።
ሶስተኛ ልጅ ነው እንግዲህ።
ሁለተኛ ልጄ፣ ሁለተኛ ልጄ ማለት ነው። ሶስተኛ ልጄ ደግሞ ታሪክ አላት።
አይ ሁለት ወንዶች በተከታታይ ማለት ነው።
አዎ፣ እሱን ወልጄ ትልቁን ወልጄ ሁለተኛው ልጄ ሶስተኛ ልጄ ደግሞ ታሪክ የሰራችው ነው የምነግርህ። አሁን እዚህ ጋር ነው ልክ እንደዛ እንትን ብለን መጣ። ቁጭ ብለን በአራተኛ ወር ህመም ጀመረኝ። የሆነ ያመኛል። የሚያመኝ ህመም ምንድን ነው? የሆነ የመጨነቅ ምናምን። ከዛ ባለቤቴ ቤት ውሰደኝ አልኩት። ለምን አለኝ። ልታይ በቃ ያመኛል፣ አንድ እግሬንም ሰብስቦኛል አልኩት። እግሬ ተሰብስቧል፣ እንዲህ ሰበሰበኝ እግሬ። ሁለት ደግሞ በቃ እየተጨናነኩ ነው፣ ውስጥ የሆነ የሚያመኝ ነገር አለ አልኩት። ይዞኝ ሲሄድ ሆስፒታል እንትን ኩላሊት ነው፣ ኩላሊቷን አሟታል እና መርፌ ትወጋ አለ ዶክተሩ። ምን አይነት መርፌ አለው? እንደዚህ injection አለ ትወጋ አለ። አሁን ካለበለዚያ ግን ደሙን ላይ ያሳያል አለው። ይሄ ነው በጣም በህይወት የሚገርመኝ ታሪክ ነው የምልህ። ቁጭ ብዬ ሳስበው የሚገርመኝ ታሪክ ይሄ ነው። መርፌው ተወጋ፣ 7 መርፌ ምንም የለም። መድኃኒት ተወጠ፣ ምንም የለም። አለ የእኔ ህመም። ከዛ መጸለይ ጀመርኩ። እመቤቴ ማርያም ምንድን ነው እኔ ጋር ያለው ምንድን ነው? ግን ይጨንቀኛል። ያ ሳልወልድ የነበረ ነገር አለ። በኋላ ላይ ምን ሆነ መሰለ፣ ባለቤቴ ይወጣል ውጪ በያቸው ይለኛል። ሁለቱንም እሱንም ያንን በጥፊ አጠናግሪያቸው ይዘሽ የአራት ወር ልጅ።
ማን ነው እንደዚህ የሚለው?
በቃ ውስጤ ላይ በያቸው ይለኛል።
አሃ አንቺ ውስጥ
በያቸው በቃ በጥፊ አጠናግሪያቸው ይለኛል። እንዴ እናቴ ወይ እነዚህ ልጆች የሰጠሽኝ እኔ እንድመታቸው ነው፣ እኔ እንድመታቸው ይሄ አልኩኝ። ለራሴ ነው መንፈስ ነገር ነው አልኩኝ። እጄን ዘረጋው እንደዚህ ፊቷ ቆምኩኝ። ይሄ እጅ እነዚህ ልጆች እንዳይመታ በልጅሽ ይታሰር አልኳት። በልጅሽ ይታሰር እኔን ብናርጊኝ ከዚህ ቤት አልኳት። እውነቴን ነው የምልህ። ከዛ እናቴ እንደዚህ እንደዚህ እየጨነቀኝ ነው ምን ይሻላል አልኳት። እየመጣሽ እኔ ጋር ወይ አለች።
ወላጅ እናትሽ?
አዎ እኔ ጋር ቅርብ ለቅርብ ነን። እኔ ጋር እየመጣሽ ወይ አለች። እሷ ጋር መዋል ጀመርኩኝ። ማታ ቤት ይገባለሁ። በዚህ መሀል የሆነች ልጅ ከጎንደር ትመጣና ወደ አረብ ሀገር ልትሄድ ነው። ወደ አረብ ሀገር ልትሄድ እኔ ጋር ትመጣለች። ነይ ልጅቷ አትክፊያት፣ አረብ ሀገር እስከምትሄድ ድረስ ምግቧን ስጫት ታግዝሻለች። አረ ችግር የለም እከፍላታለሁ፣ ግን ታግዘኝ ብቻ ከመሆን አንድ ሰው ቢጨመር ቀን ቀን ባለቤቴ ስራ ነው የሚውለው፣ ብቻዬን ከሙል ትሆን አልኩኝና ይዣት መጣሁ። እሷን ይዤ መጥቼ በቃ አንቺ ከመጣሽ አልኳት ልጄን ታዝይልኛለሽ፣ ጸበል እንሄዳለን አልኳት። ጸበል በቃ ጸበል እንሄዳለን አልኳት።
እሺ አለች ልጅቷ። አንቺ ታዝኝኛለሽ፣ እሱ ሲወጣ እኔና አንቺ ጸበል እንወጣለን፣ ቄሱን ሸኝተን ወደ ጸበል እንሄዳለን አልኳት። እሺ አለችኝ። እዛ ተቀምጠን በመሀል በ16 የኪዳነ ምሕረት ቀን ማለት ነው። የኪዳነ ምሕረት ቀን ተኝቼ አይደለም እኔ ተባባልን ሄድን። የት እንሄዳለን መሰለህ? ጀሞ ጸበል አለ ሲባል ሰምቻለሁ። ጀሞ ገብርኤል ጀሞ 2 ቁጥር 2 ላይ ጸበል አለ ተባለ። ጀሞ 2 ላይ ጸበል አለ ተብሎ እዛ ሄድኩኝ። ልጄን አዘለችልኝ። ቅዱስ ገብርኤል አርሴማ ደግሞ በድንኳን ናት። እዛ ጸበል ጀመርኩኝ። እየተጠመኩ መጣ ጀመር። ትንሽ እየተረጋጋው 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 መጣ ጸበል ሲሄድ። አሁን ይሄም የተባለውም እየተወኝ መጣ። ግን ልክ እንደዛ እያለ እዛ ጸበል እየተመላለስኩ የሆነ ቀን ሶስተኛ ቀን ሲሞላ እኔ እስኪ እዚህ ድንኳን እንግባ አልኳት። ገባንና የእግዚአብሔር ስራ ነው የምነግርህ። የሆነች ልጅ ቁጭ ብላለች፣ ብድግ አለች። እኔን ስታይ ብድግ አለች፣ ፍርጥ አለች። እንዴ እኔ እንዳለብኝ እንዴ አለች። ያንቺ ኮተቶች በመጡ ቁጥር እኔ እንዳለብኝ እንዴ አለ መንፈሱ። ኮተትሽን በሰበሰብሽ ቁጥር እኔ እንዳለብኝ እንዴ መሰክረው አልመሰክርም አለ። ግብ ግብ ነው።
ማነው ባለቤትሽ ነው ወይስ
ሌላ ሴት ናት? ድንኳን ነው መንፈሱ ነው የሚና በልጅቷ ላይ ሆኖ አልመሰክርም አለ።
አለ ስትይ እኮ ነው
መስክር ነው እንግዲህ አይታ አይታየም። መስክር ተናገር ነው ተናገር ነው። ግብ ግብ ተፈጠረ እዛ ቦታ ላይ ሆነ ማለት ነው። እንግዲህ እኔ ቤቴ ይጨንቀኛል ስገባ፣ በቃ ቤቴ ስገባ ጭንቀት አለ። ከዛ በኋላ ልክ መናገር ጀመረ። እኔ ብትሰሚኝ ስሚኝ፣ አንቺ የምትሰሚ ጆሮ የለሽም ሲጀመር አለ። በቃ አንቺ እኮ የሰው እጅ ነው ይሄንን የሚያደርግሽ ያለው፣ በሰው እጅ ነው የምትንከራተችው። በቃ አርፈሽ ተቀመጭ እየተባልሽ ነው። ወደ ሐኪም ቤት ምናምን አትሂጂ፣ ጸበል ተጠመቂ አልኩኝ። ምንም አልመለስኩም። እኔ ተነሳሁኝና ቤቴ ገባሁ።
በእግዚአብሔር ቸርነት በድንግል ማርያም አማላጅነት የጀመርነው የቋንቋዬነሽ ሚዲያ አገልግሎት በጣም በርካታ በጎ ፍሬዎችን አፍርተንበት ለዚህ ደርሰናል።
አብርሃ በከዋክብት ሰርገ ወሰማየ።
እዚህ ቁጭ ብለን ቀጥታ ወደ ቅድስት ሀገር ኢየሩሳሌም ደርሰን አስጎብኝተናችሁ አሳይተናችሁ አዘጋጅተናችሁ እንመለሳለን። እንኳን ደስ ያላችሁ እያልን 500,000 ቤተሰብ አፍርተን አብረን አምስተኛ ዓመትን ስናከብር በታላቅ በታላቅ ደስታ ነው። ከዚህ በኋላ ላለው አገልግሎታችን እነሆ ደረጃችንን ከፍ በማድረግ ድምፃችን እስከ ገጠሩ የህብረተሰብ ክፍል ይደርስ ዘንድ ወደ ሳተላይት የቴሌቪዥን አገልግሎት ለመጀመር ከመቼውም ጊዜ በላይ የእናንተ ድጋፍ ያስፈልገናል። ስለዚህ በእነዚህ በምታዩቸው አድራሻዎች ቋንቋዬነሽ ሚዲያን እንድትደግፉ በትህትና ዝቅ ብለን እንጠይቃለን።
ከዛ በኋላ ቤቴ ገባሁ። ቤቴ ገብቼ ቁጭ አልኩኝ። ያችም ልጅ እየወሰድኩኝ ጸበል አስመ በእኔም ሰበብ እሷ ላይ ያለው መንፈስ ወጣ። አረብ ሀገር ልትሄድ ነው። ልክ ተጠራች፣ እሷም ሄደች። ብቻ ግን ስትሄድም በቃ መጥቻ ይሻለሁ ምናምን አለችኝ። ከእሷ ላይ እንደሚነሳ መንፈስ እሷ በህልሟ አየች። እኔ እግዚአብሔር መርጦኝ ነው እዚህ ቤት ያመጣኝ አለች። በቃ እዚህ ቤት መርጦኝ ነው እግዚአብሔር ያመጣኝ። እኔ እኮ እስከነ ኮትቴ ነበር አረብ ሀገር የምገባው እና ዛሬ በህልሜ የሆነች ሴት ከበርሽ ላይ ቆማ ከኔ ውስጥ እንደ ፍየል ያለ ነገር አዋልዳኝ ስትጥል አንቺን ደግሞ አለውሽ ስትልሽ አየሁ ከበርሽ ላይ ቆማ አለች። አለች እኮ እመቤቴ አልኳት። እመቤቴ እኮ አለች። ይህ ፈተና ነው ለእኔ አልኳት። ይህ የተሰጠኝ ፈተና ነው። ይቺን ፈተና ግን እስከማልፍ ድረስ ችግሮች አሉ፣ ምንም አይቆይብሽም እናቴ ምናምን አለች። በማግስቱ ተጠራች፣ እሷ ሄደች። ስመጣ አይሻለሁ ምናምን ብላኝ ሄደች። ያ ተከሰተ፣ ተቆየ። 9 ወር ገባ ልጄ ከተወለደ 9ኛ ወር ገባ። 9ኛ ወር ላይ ሲገባ ስራ እየሰራው እንጀራ እየጋገርኩ ጠዋት ውዬ ማታ ላይ እግሬን ሸመቀቀኝ። ሲመሽ በቃ አጠቃላይ በቃ ሸመቀቀኝ እግሬን፣ ሳበኝ ሳበኝ፣ ጎተተኝ በቃ እና መሄድ አልችልም። እንዲህ ብዬ ነው የምሄደው፣ እንዲህ እያነከስኩ ነው የምሄደው።
ከዛ እንደዛ ሆኖ ግን አለቅሳለሁ። እመቤቴ ማርያም የመዘንድሮ ፈተና ምንድን ነው? እንዴት ነው የማልፈው እያልኩኝ እየለመንኳት እየለመንኳት ያንን ምን ያለው መሰለ ማታ ላይ ነው በህልሜ ማለት ነው። ተኝቼ የሆነች ሴት ትገባና ቤቴ ጠጋቤ እንደዚህ ጠጋ ጠጋቤ እስቲ ጠጋቤ ጠጋቤ ያስጨነቅሽን ላንሳልሽ ትለኛለች። ያስጨነቅሽ ነገር አለ ላንሳልሽ ትለኛለች። ግን እሷ እዛ ጋር ስትገባ የሆነ ሰው በመስኮት አለ ቆሟል። የሆነ ፈር ያለ ሰው አለ። ከዛ እሱን ተከትዬ ለመንትን ለማለት ለመከተል ልሮጥ ስል የሆነ ነገር ያለው በአቡጀዲን የለበሰው ከአቡጀዲው ላይ ቆሻሻ ነገር ያለው፣ ኧረ ይሄንም አልከተልም፣ ተመልሼ ወደ አልጌ እመለሳለሁ። ከዛ ሂጂ ኪዳነ ምሕረት ሂጂ ሂጂ ኪዳነ ምሕረት ሂጂ ኪዳነ አሁን ብንንስል ንጋቱ ኪዳነ ምሕረት ነው። ለታ ቀኗ ነው። ለእናቴ ደወልኩላት። ኪዳነ ምሕረትና ዛሬ እንሂድ ኪዳነ እንዴት ሆነሽ አለች። እንዴ እንዴት ሆኜ ነው የምሄደው? እንደሚሆነው ሆኜ እሄዳለሁ አለ። እግርሽስ አለች። አይ እያነከስኩ እሄዳለሁ በመኪና አይደል ከዚህ ታክሲ ይዘን ነው አይደል እንዴ የምንሄደው አልኳት። እሺ ብላኝ ስንሄድ ልክ አዲስ ሰፈር ኪዳነ ምሕረት
ሳሪስ
ሳሪስ አዲስ ሰፈር ኪዳነ ምሕረት ሄድኩኝ። ከዛ ልክ ጸበሏ ወርጄ ስቆም በቃ ልነግር አልችልም። ይሄ እግሬ እስከታች ድረስ ውስጥ እግሬ ድረስ የሚያሳክከኝ ነገር አለ። ከውስጥ እግሬ ጀምሮ ነው የጀመረኝ።
እየሄድሽ
በቃ ቦታዋ ላይ ስደርስ ጸበሏ ቦታ ላይ ስደርስ ጀመረኝ።
ስትደርሺ
አሳከከኝ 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 አሳከከኝ። እንደዛ ሆኖ ተው እንትን አለኝ። ጸበሉን ተጠምቄ ወጣሁ። እግሬ ተዘረጋ፣ እግሬ ተዘረጋ። የዕለት ማለት ይዛለታ ማለት ነው። እግሬ ዝርግታ ላይ የተሰበሰበው። ከዛ ልክ እንደዛ እያለን ቆየን። ልጄ 1 አመት ሞላው። ያ ግን ቤቴ ውስጥ የሚያጨናንቀኝ መንፈስ አለ። 1 አመቱን አከበርኩለት እና ሌላ ልጅም አመጣሁለት።
ሶስተኛ
ሌላ ልጅ ሰው አመጣሁለት። ለሱ ከውጭ የምትይዘው ልጅ አመጣው። ውስጤ ምን ይለኛል መሰለ፣ ሂጂ ወደ ጻድቃኔ፣ ወደ ጻድቃኔ። ለእናቴም አልነገርኩ፣ ለባለቤቴም አልነገርኩ፣ ለማንም አልነገርኩ። ልጄ ጡት እየጠባ ነው አስበው። ሻንጣዬን አስተካከልኩ። ልጄን እናቴ ቤት ከልጅቷ ጋር አብሬ ወሰድኩኝ። የልትሄጂ ነው አለችኝ። ቤት ለቤት ደርሼ ልመጣ አልኳት። እኔ ሻንጣ አስተካክያለሁ ልውጣ ተነስቼ እንዴ እንደዚህ እንደዚህ የሆንኩኝማ ጭንቅላቴ ሁላ ያብዳል። እመቤቴ እኔ ልጄን ትቼ እመጣለሁ አንቺ ጋር። ልጄን ቁጭ አድርጌ እናቴ ላይ በአመቱ ተነስቼ ጻድቃኔ ገባሁ። ልክ ጻድቃኔ ገብቼ ሰው ጾም ነው፣ ሰው በማዳበሪያ በምን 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 ተቀምጧል። ጾም ነው ግን የፋሲካ ጾም ነው። አሁንም አመት ሞልቶት የፋሲካ በአመቱ ማለት ነው። ሶስት ባታን እንትን ብዬ ጾም ነው። አሁንም የአብይ ጾም ነው። የዛን ጊዜ አብይ ጾም ነው። ተነስቼ ሄድኩኝ። ከዛ እዛ ሄጄ ጸበልኝ እየተጠመቅኩኝ ጡቴ ግን እምቢ አለኝ። አስቸግር እንደፈለገ አድርጊው፣ ጡቴንም እንደፈለግሽ አድርጊው እዚህ ጋር። ከዛ አንድ አባት መጡ። ምን ሆነሽ ነው አሉኝ። አይ አባ ጡት የሚጠባ ልጅ ነው ይዤ ትቼ የመጣሁት አልኳቸው። ለምን ትተሽ መጣሽ? ለምን ትተሽ ይዘሽው አትመጪም ወይ? ካልሆነ ጡቱን ነጥቀሽ የምትመጪው? አይ በውስጤ አባዬ እኔ ችግር አልገባሁትም ብኖርላችሁ አይሻልም ምናምን አልኩኝ በውስጤ። እንዲህ ብን ብዬ መጥቼ ትቻቸው መጥቼ ብኖርላችሁ አይሻልም እያልኩኝ በውስጤ። በይ ጡትሽን አፍስሽው እንዳያምሽ እየጨመቅሽ አፍስሽው፣ ውስጥ ቀርቶ ደግሞ ሌላ ነገር እንዳይፈጠር እየጨመቅሽ አፍስሽው። እንደዚህ እየጨመቅኩ እመቤቴ ማርያም ይታይሻል አይደል ጡቴ እንደዚህ እየጨመቅኩኝ በዛ በሶስት በሰባተኛው ቀን በላይ ያለው ተነሳ።
ለመጨረሻ ያድርገው።
በላይ ላይ ያለው ተነሳ። ስራዋ ነው የምልህ፣ ስራዋ ነው።
መነሳቱ ለመጨረሻ
ያ እንትን ሆነ ቆየሁም። ከዛ የሆነ ሐኪም ቤት ሄጄ አጋጣሚ ስታይ አንቺ በቃ ልጅ አትወልጂም እኮ ካሁን በኋላ ምንም ነገር አንቺ ላይ ዘር የለም አለኝ ዶክተሩ።
ከሁለቱ በኋላ
ከሁለቱ በኋላ ምንም ነገር የለም አለኝ። አይ እኔ እኮ ጎኔን እያመመኝ ነው አሸዋ አለ አለኝ። ኩላሊትሽ አሸዋ ስላለ እሱ ነው የሚያምሽ አለኝ። እሺ አልኩት። ግን ይህንን ነገር የሆነች የተንጠለጠለች ነገር አለች የዘር ማቀፊያሽ ላይ እሷ መውደቅ አለባት አለኝ።
ታረግሽ?
አይ በቃ ከዚህ በኋላ የለም ነው ያለው። አሁን ያንን እንትን እያልኩ እሱ እንደሱ ብሎኝ ያንን እንትን እያልኩኝ እኔ ዝም ብዬ ጸበል እጠጣለሁ፣ እመቤቴን አመሰግናታለሁ።
እንግዲህ ይሄ ነገር ተፈጥሯል። አሁን እንደዛ እያለው የሆነ ቀን እዚህ ፒያሳ ጀርመን ዶክተር አለች፣ ዋና ዶክተር፣ ይታይ ይሄ ነገር ማህፀኑ ሌላ ነገር ሆኖ እንዳይሆን በወሊድ አሞሽ እንዳይሆን ተብሎ እዛ እሷ ጋር የሚገኝ ልክ እሷ ስታየኝ ኧረ ምንም ችግር የለም ግን አትወልድም ካሁን በኋላ አለች። እሷ ካሁን በኋላ መውለድ የሚለውን ነገር ክራሽ ላይ ፋቂው አለች። አትወልድም ካሁን በኋላ ሙሉ ለሙሉ ቆሟል አለች። ሙሉ ለሙሉ ቆሟል አትወልጅም አለች። ወይ መውለድ እኔ ህመሜ በተሻለኝ መውለዱ በቀረብኝ እኔ ሁለት ሰጥታኛለች። እኔ እናቴ ኪዳነ ምሕረት ሁለቱን ሺ አርጊልኝ፣ ይህን እናት ለእናቷ አንድ አይደለች እኛን ላይ የወለደች ሺ አርጊልን እነዚህን ሁለቱን ልጆች ብዬ እንትን አልኩኝ። ልክ የዛን ዕለት ሌሊቱን ጽዋ አለ ቤቴ፣ የሚካኤል ጽዋ ጠጣለሁ። ጽዋው እንትን ሲል ጽዋውን እያወጣ ጠዋት የት ሄድኩኝ መሰለህ? ላፍቶ ሚካኤል ሄድኩኝ። ላፍቶ ሚካኤል ንፍሮ ምናምን ይሰጣሉ። የንፍሮ ውሃ ከጸሎት በኋላ ከጥምቀት በኋላ ያንን የንፍሮ ውሃ ጠጥቼ ተመልሼ ጽዋዬን አውጥቼ እንደዚህ ያለች ቤቴ እንትን ላይ እመቤቴ ኪዳነ ምሕረት እኔ ልጅ አይደለም የምፈልገው፣ አሁን የኔ ጤናን የተጓደለው የኔን ጤናዬን ስጭኝ፣ እነዚህን ልጆች ሻርጊልኝ አልኩኝ። ቆይቼ እንደዛ ቆይቼ እያለ በ16 ልክ 12 ነው ጽዋዬን አወጣው። ምን አልኩኝ? በ16 የኪዳነ ምሕረት ለታ ልክ ተኝቼ አሁንም መጣች። ጠጋ በይ አለች። ተጠጋሁላት። አዎ ተጠጋሁላት። ኪዳነ ምሕረት ነገ ናት። ከዛ በኋላ ስትወልጂ እንደወለድሽው እና አሁን የምታመጭልኝ አለች። እጇን ከተተች። ከዛ በኋላ እንደዚህ ገብታ እንደዚህ ይዛ ደምና መግል ይዛ ወጣች። ይሄንን አየሽው አለች። አዎ ይሄ ነው አንቺን ያስጨነቅሽ፣ ደፋውልሽ አለች። አሁንም እናቴ ጋር ደወልኩኝ። እናቴ እኔ ኪዳነ ምሕረት እንሂድ አልኳት። እሺ ነይ እንሂድ አለች።
ደፋውልሽ ስትልሽ በስመ ነው።
በቃ ባነንኩኝና ኧረ የሆነ ነገር አወጣሽልኝ ነይ እንሂድ ኪዳነ ምሕረት አልኳት። ኪዳነ ምሕረት ነለቱ ኪዳነ ምሕረት ሄድን። ከዛ ሄድን ኪዳነ ምሕረት ተጠመኩኝ፣ ጸበሏን ጠጣሁ መጣሁ። በማግስቱም ሄድኩኝ እኔ ተመልሼ መጣሁና የእናቴ እንደዚህ ቤት ነው፣ በረንዳው ላይ ሆኜ አንድ ኩባያ ነው የጠጣሁት። የሆነ ነገር ከውስጤ እንዲህ እንዲህ እንዲያርገፈገፈኛ። ከዛ ሩጭ ይችን ታሪክማ ለማየት እመቤቴ ያንቺን ስራ ለማየት ብዬ ውጪ ላይ ተቀመጥኩ። ልክ እንዳሳየችኝ ወረደ። ልክ እንዳሳየችኝ በቃ መግልና ደም ወረደ ከውስጥ ወጣ።
ከውስጥሽ ሌሊት ነው በእንትን ያየሽው
በህልሜ ያየኋትን በጸበሉ አንድ ኩባያ ጠጥቼ ራሱ ወጣ።
እንደ ህልም ነገር ያሳየችሽ ራሱ ወጣ
ወይኔ አንቺ ታምር አልኩኝ። ወይኔ አንቺ ስራ እኔ አይደንቀኝም አልኳት። ብዙ ነገር ሰርተሽልኛል ለእኔ ይሄ ለእኔ አይደንቀኝም አልኳት። ያንኑ ሌሊት ምን ያለው መሰለ እዛችው ጸበል የጠጣሁበት ቦታ ላይ ራሷ ቆማ ከበረንዳ ላይ ቆማለች፣ ከእናቴ በረንዳ ላይ። እኔ ደግሞ ምድር ተቀምጫለሁ። የኔ ልጅ አለችኝ። አቤት። ይህን ነገር ልወርውርልሽ ወይስ ላምጣና አራርግልሽ ስትለኝ እኔ ልምጣና ልቀበልሽ አልኳት። ስለ አይ አይ እዛ ቁጭ በይ ጸበል የጠጣሁባት ቦታ ነው፣ ቆይ እኔ መጥቼ ልስጥሽ አለችና መታ ሰጠችኝ። ምን ሰጠችኝ መሰለ? ብር፣ የብር ሐብል አንገትሽ ላይ ሰሪው አለች። ቆማ እዛው ጋር ቆማ ሳሰረችኝ፣ አንገት ሐብል አሰርኩኝ። ከዛ በኋላ የሆነ ህመም ይሰማኛል፣ ህመም ይሰማኛል፣ ህመም ይሰማኛል፣ ህመም ይሰማኛል። የሆነ እንደውም ዘመዶች ሁሉ ያሾፋል። ህመም ነው ይሄ ምንድን ነው ምንድን ነው ምንድን ነው ይላል። እኔ አላውቅም፣ ኧረ እኔ አላውቅም። ሆዴ ግን የሆነ እንደ ትል ነገር አለው መሰለኝ አልኩኝ። ባለቤቴ ደግሞ ለምን እንደዚህ የትላትል ምናምን አትወስድም? በቃ ለምን ደግሞ አልወስድም? አይ እሱን ከመውሰድሽ አይ ልውሰደ ግድ የለም ወሰድኩኝ። ያንን ወሰድኩኝና ቅዳሜ ቀን ነው ሆስፒታል ሄደን ድጋሚ ልመረመር ምን ሆነሽ ነው አለች። እኔ አላውቅም ያመኛል አልኳት። ምንድን ነው የሚያምሽ? እኔ አላውቅም። እስኪ የሆነ እንትን ይሁን ታይኝ ምናምን አልኳት። እኔ ሁሉንም ከማየቴ በፊት አለች ሽንትሽን check ማድረግ ነው የምፈልገው አለች። እሺ አለና ይሰጥ ይሰጣል። አሁን ልክ ሲታይ ነፍሰ ጡር ነሽ። የት ሄድኩ መሰለህ? የእመቤቴ ስራ ነው። ማንም ነው ሕክምና ሊኖር ይችላል፣ ግን መወሰን የሚችለው እግዚአብሔር ብቻ ነው። የሰው ልጅ ማህፀን በቃ የሚለው እግዚአብሔር ነው። የት ሄድኩኝ? አትወልጂም መጀመሪያ ላይ ዶክተር ጋር ሄድኩኝ። በጣም እንግባባለን ከእሱ ጋር በጣም ነው የምንግባባው። ሄድኩኝ። ምን ሆንሽ ወዲት አለኝ። ስለዚህ ልታይ ምንድን ነው የምትታየው?
ማህፀኔ እንትን ኩላሊት አሸዋ አለ አይደለም፣ እሱን እንድታይ ፈልጌ እያሾፍሽ ነው አለኝ። አላሾፍኩም አልኩ። እሱ አሁን የለም፣ ጀርመን ሀገር ነው ያለው። ዶክተር በላይ ይባላል። ልታይ ነው አልኩት። ምን ልትታይ አለኝ። እንደዚህ እኔ አለኝ ይህንን ወረቀት እንኳን አለ እስቲ ቆየ እንየው ለማንኛውም አለና ይህንን ወረቀት እስቲ እንየው ለማንኛውም አለኝ። እንየው አልኩት። ከዛ ገባ አልትራሳውንድ ማየት እንዲህ አለ። አይኔ ነው አለኝ። አይኔ ነው እንዲህ አለኝ። ነፍሰ ጡር እኮ ነሽ አለኝ። የ2 ወር ነፍሰ ጡር ነሽ አለኝ። እሱን እንድታየው ነው የመጣሁት አልኩት። ይደንቃል፣ ታምር ነው አለ። ያ አለፈ። ልጄም በሰላም ወለድኩኝ። 2007 ላይ።
ሴት ነች ሶስተኛ?
አዎ፣ የቡስቃ ዕለት ወለድኩ። የእመቤቴ ቀን በ6 ወለድኳት። ጽዮን ማርያም አልኳት። ጽዮን አልኳት። በ6 ነው የተወለደችው። መስከረም 6 ጽዮን አልኳት። ከዛ ያ አለፈ። ቆየው እንደዛ የኖርን 2 አመት ነው 3 አመት እንደዚህ ተኝቼ ስነሳ እግሬ አልሄድም አለ። እግሬ አልሄድም አለ። እንዴት አልሄድም አለ መሰለ? የሆነ አራት እግር ያለው ወንበር አንድ እግር ሲጎልበት እንዴት ነው የሚሆነው? እንዲህ ያጋድላል። አጋደለ የኔ ሰውነት እንደዚህ አጋደለ። በጣም ስቃይ ሆነ። ግን እንደዛ ሆኜ ሁለት ልጆቼን ተደግፌ ማርያም ደርሼ እመጣለሁ። ሁለቱን ይዤ እንደዚህ ተደግፌ ማርያም ደርሼ እመጣለሁ። በዛ በዛ እያለ እንዲህ ዶክተር ያተባለ ከታች ተጀመረ። ጥቁር አንበሳ ተላኩኝ። ጥቁር አንበሳ special ዶክተር ያ ተብሎ special ዶክተር ሲያይኝ ይሄ አለ የመተቃቀፊያ ነው አለ። እንዲህ የሚያቅፍሽ ተንሸራቷል፣ አንድ ይሄ ተንሸራቷል አለ። ሁለት አጥንት ሲሳስቷል፣ ኦፕራሲዮን ተደርጎ ብረት መቀየር አለበት አለ። ብረት ይገባል እንጂ ምንም የምንረዳሽ ነገር የለም አለ። ያንን ኦፕራሲዮን እስከምትሆኚ ግን መድኃኒት painkiller መውሰድ አለብሽ ብሎ painkiller ኡን አልወስድም፣ painkiller ኡን አልወስድም። ልክ ባይ ካመመኝ የሆነ ነገር ታሽና እተኛለሁ። እንደዛ እያለ ሁለት ሶስት ተመላለስኩኝ ማለት ነው። ቢያንስ 3 ወር 4 ወር ተመላልሻለሁ ጥቁር አንበሳ። ከዛ በአራተኛው ወር ግን አራተኛ ወር ላይ አምስተኛ ወር ላይ ሌላ ዶክተር ይሽ ተባልኩኝ። Special ዶክተር ይሽ በዚህ ቀን ነይ አሉኝ። በዚህ ቀን ነይ ጠዋት፣ ሰኞ ቀን ነው፣ ጠዋት ነይና special ዶክተር ይሽ አለኝ። እሺ አልኩኝ። ሄድኩኝ። ከመሄዴ በፊት ግን ኪዳነ ምሕረትም ማለት ነው አሁንም ይዣታለሁ። በነገራችን ላይ ይዣት ነው የምንቀሳቀሰው። አዎ እዚህ ጋር ይዣታለሁ። እዚህ ውስጥ ይዣታለሁ።
ትታያለች።
አዎ አለች።
እስኪ አሳይ።
ይቻት
በሄድሽበት
ይዣት እሄዳለሁ። በቃ እንደዚህ የሆነ ነገር ሲያጋጥመኝ ምናምን ስገባ ይዣት ነው የምገባው። ታሪክ ነው የኔ ታሪክ ነው ነው የምልህ። ያልነገርኩህ ብዙ አለ። በቤቴ ታሪክ ራሱ በቤቴ ታሳየኛለች። ቤቴ ውስጥ መጥተው ሰው እንትን ሲለኝ የሆነ ቤት ይናልና ቀበሌዎች መጥተው ይሄን ቤት ምናምን ሲለኝ በማታ እንደ ሰው ነው የማናግራት። እኔ እመቤቴ ማርያም እነዚህ ሰዎች ምን ሊሰሩ መጡ? አቋረጥኩኝ።
እሺ እንመለስ።
ካለሁበት አቋርጬ እኔን ታሪክ የምነግርህ ማለት ነው። እንጂ እነዚህ ሰዎች ምን ሊያደርጉ መጡ? ወላዲተ አምላክ ወይ ዘይት አለም በቃ ልክ እናንተን እንደማወራ በቃ ይሁን ስላለ እመቤቴ ማርያም ምን ሊያደርጉ ነው የመጡት? እነዚህ ሰዎች ምን ሊሰሩ ነው የመጡት? አንቺ አይደለሽ እንዴ ሰጠሽኝ ይሄንን ቤት ሊያስለቅቁኝ ነው እንዴ እላታለሁ ማለት ነው። በምሽት ታሳየኛለች። ውሃ ሞልታ አሳየችኝ። አንድ ቀን መኝታ ቤት ትቆምና ውሃ ሞልታ አሳየችኝ በበርሜል ማለት ነው። ይህ ልጅ ነይማ አለችኝና ከዛ ሄድኩኝ። አዎ ሄድኩኝ። መኝታ ቤት በር ስር ነው የቆመችው። እንዲህ ነው መኝታ ቤት በር ስር ምንድን ነው ስላት ይህንን ውሃ አየሽው አለችኝ። አዎ አልኳት። ማንም የሚነካው እኔ እኮ ነው የሞላሁት ይሄንን ጋር ማንም አይደፋውም። እኔ ስደፋው እንዲህ ነው የሚረግጬ ነው የምደፋው አለችኝ። እናሳየችኝ። ከዛ ተመለስኩኝ። ተጽናናሁኝ፣ በጣም ተጽናናሁ። እንዴ በቃ አንቺ ያለሽ አጠገቤ ማለት ነው አልኩኝ።
ምን ተረዳሽ ከዚህ?
በቃ እሷ ከኔ ጋር ናት።
እደፋዋለሁ በእግሬ ረግጬ
በቃ እደፋዋለሁ ስል በቃ ይሄ ቤት ሲያከትም እሷ ናት የምታከትመው እንጂ ሰው አይገባም እዚህ መሀል ላይ። ያንን አየሁ። ብዙ ታሪክ ነው በህይወቴ በጣም ብዙ ነገር እየነገረችኝ ሁላ አልፋለሁ። እንደዚህ እንደዚህ ነው ብላ ነግራኝ ነው የማልፈው። የሆነ ነገር ሲመጣ እንደዚህ ይመጣል ብላ ታሳየኛለች። እንድቋቋመው ያንን ነገር እንድቋቋመው የማላገኘውን ነገር አታገኘውም ትለኛለች። አታገኘውም አታገኘውም፣ ትልቅ ታሪክ ነው የምነግርህ፣ አታገኘውም ትለኛለች። ብር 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 ሲሆን እኔ የእናቴ ልጆች እንዲህ ብር ላይ እንትን ብለው ብር ሲወሰድ አንቺ አታገኝም እንዳትሄጂ ትለኛለች። አታገኝም፣ ይሄ ብር ለአንቺ አልተሰጠሽም አለችኝ አንድ ቀን። ይሄ ገንዘብ ለአንቺ አልተሰጠሽም፣ እኔ የምሰጥሽ ገና ነው አለች። እኔ ነኝ የምሰጥሽ፣ እኔ የምሰጥሽ ደግሞ ገና ነው አለችኝ። እጅሽን እንዳታነሽ አለችኝ።
አፍሽ እንዳይናገር እጅሽ እንዳይነሳ እዚህ ብር ላይ ታሪክ ነው የምነግርህ፣ ይህንም ማለት ነው ብላኝ ሄደች። እኔም ዝም አልኩኝ። በቃ አንድ ሰው አዛኛለች። ያንን ብር ላይ ሲደረግ እናቴ ይሄ ብር እንደዚህ ነው እኮ ለእኔ ይሰጠኝ ምናምን አላልኩም። አስጠንቅቃኛለች እና እዛ ጋር እሷ እመቤታችን አስጠንቅቃኛለች። ተውኩት ተውኩት። በዛ አለፈ። የዚህ የሆስፒታሉ ልጨርስ ይቅርታ። ከዛ እዚህ ሆስፒታል ስንገባ እኔ እሷን ይዤ ገባሁ። ምን አልኳት መሰለ ከቤቴ ስነሳ፣ እመቤቴ ማርያም አንቺ ቀድመሽ አልትራሳውንድ ላይ መገኘት ትችያለሽ፣ ሁሉም ላይ መገኘት፣ ዶክተሩ ላይ ቁጭ ብለሽ አንቺ ሀሳብ እንኳን ቢሆን ቁጭ ባለሽ ትችያለሽ። እኔ ስገባ ቁጭ ብለሽ ታወሪያለሽ፣ ተናገሪ ዛሬ አልኳት። ምን ትናገሪያለሽ? በቃ ኦፕራሲዮን የማያስፈልገው ከሆነ ኦፕራሲዮን አያስፈልገውም ብለሽ ተናገሪ። እኔ አእምሮዬ ወደ ጸበል ልመልስ አልኳት። ልክ እንደዛ ብያት ሄድኩኝ። እንደ እግዚአብሔር ፍቃድ ገባው። ዶክተሩና እኔ ተገናኘን። እንትን ይከፈታል ዶክተሩ፣ ኮምፒውተሩ ይከፈታል። ይዣታለሁ እንግዲህ እዚህ ጋር ከፈተው፣ አየሁ። ይሄ ነገር ኦፕራሲዮን የጻፈው ማን ነው አለኝ። አንቺ እኮ በቃ ኦፕራሲዮን መደረግ አትችይም አለኝ። አንቺ መቆየት ያለብሽ በ painkiller ነው። ይሄ ከተነካ ብዙ ታሪክ ያመጣል አለኝ። ብረትም አይገባም ቆይ ቢያንስ አለኝ ለአንድ ለ4 ለ5 ዓመት painkiller እየወሰድሽ ቆይ አለኝ። እሺ አመሰግናለሁ አልኩ። ልክ እሱን አናግሬው እመቤቴ ክብርሽ ይስፋ አንቺ ነሽ እኮ የተናገርሽው አልኩኝ። ወጣሁ። ደረጃውን እየወጣሁ ግን እሷን እየሳምኩ ነው የወጣሁት። ሰው ላጉድ ሳይለኝ አይቀርም። እሷን ይዤ እንደዚህ አውጥቼ ከዛ አንቺ እኮ የምትሰሪው ታሪክ ታሪክ አይደለም አንቺ ነሽ የተናገርሽው እያልኩኝ ወጣሁ። እንደዚህ እያልኩ ነው ግን የምወጣው። እንዲህ ነው የሚሄደው ሰውነቴ እንዲህ በቃ እንዲህ ነው የሚሄደው።
አንጋደሽ
እንደዚህ እያልኩ ነው የምወጣው። በግድ ብረት ምናምን ይዤ ወጣሁ። እሁድ አሁንም የተጀመረው እኔ ታሪክ ልንገርህ። ልጄን ስወልድ በአንድ ነው የተጀመረው፣ በእመቤታችን ቀን ማለት ነው። ያ ልጄን ወለድኩ በእመቤታችን ነው ያለቀ። ልክ የልደታ ቀን ለምን አማኑኤል አልሄድም አልኩኝ። የኔን አጥንት የሰራ እሱ፣ ያቆመ እሱ፣ የሚያቆም እሱ፣ ለምንድን ነው አማኑኤል የማልሄደው ብዬ ማንን ነው የምጠይቀው? እመቤቴን ቆሜ ምስሏ ላይ ቆሜ ስለ ስዕሏ ላይ ቆሜ መሄድ አለብኝ ዛሬ አልኩኝ። ተነሳሁ ሄድኩኝ። እናቴ ወይ ይቻልሻል፣ ልጅሽ ይቻለዋል፣ አንቺ ትችያለሽ፣ በቃ ይሄ ነገር ይስተካከልና አሳየኝ አልኩኝ። ሄድኩኝ። ልክ በአንድ ጀመርኩ መጠመቅ፣ በሁለት ጀመርኩ። በሁለት ነገ ባህታ ናት እንደ ዛሬ ማለት ነው። የሆነች አንድ እናት መጣች፣ ቆመች ከጎኔ። ልጄ ልጅ አለች፣ አቢ መልዕክት ይዤልሽ ነው የመጣሁት አለች። ምን የምትድኙ ሰሜንሽ ነው ተብለሻል፣ ሰሜንሽ ሂጂ እያለችሽ ነው እመቤታችን አለች። ምንም መልስ አልመለስኩላትም። በቆምኩበት አነባው በቃ። ልክ በምን ሄድኩኝ? በ14 ሄድኩኝ። በ14 ሄጄ ሰኞ ቀን እሁድ ቀን ገባው። ልክ አርብ ቀን ማለት ነው። አርብ ቀን እንቅልፍ አልወሰደኝም ማታ ላይ ማለት ነው። ይህንን ታምርሽን ላይ ነው የመጣሁት እኔ ብድንም ባልድንም አይቆጨኝም እናቴ አመሰግንሻለሁ አልኳት። አርብ ላይ ቤተ መቅደሷ ላይ ቆሜ ጥዋት አመሰግንሻለሁ፣ እንደው ባልድን ራሱ ይሄን ቦታ ማየት ለእኔ ትልቅ ነገር ነው። በቃ ይችን እንዳይልሽ አይደለ የፈለኩሽ ብዬ አመስግኛት መጣው። አዳራሽ ገባው። ማታ 11 ሰዓት ላይ ነው የገባሁት። ከዛ እንዲህ እንግዲህ አውደ ምሕረት ትምህርት አለ አለች። ቅዳሜ የሚመጡ ስላሉ አውደ ምሕረት ትምህርት አለ እኔ እንሂዳለን። እኔ አልሄድም አልኳት ልጅቷ። እኔ ዛሬ እዚህ ነው የማሳልፍ ደክሞኛል አልኳት። እና ልክ እንደዛ አዳራሽ ገብቼ እንደዚህ ነው የተኛሁት። እንቅልፍ አልወሰደኝም። ትመጣለች በዚህ ጋር ከዛ በኋላ እንደዚህ ጧ ናለች ቋ ሲል ይታወቀኛል። በቃ ሰመመኑ ስር ነቃሁ። ስነቃ ደነገጥኩኝ። ወይኔ እመቤቴ መጣሽ እንዲህ አልኩኝ። በቃ ቀጥ ስል ቀጥ ብያለሁ። ያ የተንሸራተተው ገብቷል። አዘንብሎ የነበረው ተመቶ ገብቷል። እንዲህ አላመንኩ። ሰገድኩኝ። አንድ ሰገድኩ፣ መለስኩ፣ ሁለት ሰገድኩ፣ ሶስት። እኛ ቢደረግልን ማናምንም እኮ አመሰግንሻለሁ አልኩኝ። ተሻለኝ። በእሷ ተፈወስኩኝ። ዶክተር ያቃተው ዶክተር ይሰራል የተባለው ሳይሰራው እሷ ሄጄ ሰሜንሽ ላይ ፈታችኝ።
በቅርብ ነው።
በቅርብ አሁን 2 አመት 3 አመት። ከዛ እድሌን አንቺ አስተካክልኝ። እዛው ጋር የሰው ልጅ ሲደረግለት መቼም አይጠግብም። እናቴ ሆይ ምንም የለኝም ቤቴ አልኳት።
እኔ ካለ ስራ ነው የከረምኩት። ለእኔ የሚሆነኝ እንጀራ ደግሞ ክፈችልኝ፣ በልጄ አመስግኜሽ ይዤ የምመጣልሽን እንጀራ ክፈችልኝ አልኳት። ልክ እዚህ ስደርስ ከዛ ከሰሜነሽ እንዳመጣው በጣም እንቀርበዋለን። እስቲ የባልትና ስራ አዘጋጅ አለኝ፣ አዘጋጀውለት። ከዛ በሱ የተነሳ እማም እናቴም አብራ ሆና ዛሬ የራሴን ስራ ሰጥታኛለች። ክብር ምስጋና ይድረስ። ስፈልግ ብድግ ብዬ ገዳማት የምሄድበትን፣ ስፈልግ እንደፈለግኩ የምሆንበትን ስራ አቋቁማልኛለች። ራሴ ከፍቼ ለምን የዛን ጊዜ አለ እኔ ነኝ የምሰጥሽ አለችው። እኔ ነኝ የምሰጥሽ ብላኛለች። እኔ ነኝ የምሰጥሽ አትሯራጭ ለዚህ ብር ብላኛለች። አገኘው። ክብር ምስጋና የደረሳት። በዚያ አጋጣሚ እኔ ቤተሰቤንም እናቴንም ያደረገልኝንም እመቤቴ ማርያም ትባርካቸው፣ ከእነሱ ጋር ትሁን፣ መድኃኒዓለም ከእነሱ ጋር ይሁን። በተለይ አባቴ በጣም ነው የምወደው። በስመ አብ እድሜ ይስጥልኝ ለእናትና ለአባቴ።
አሉ አሁን?
አሉ አሉ። ባለቤቴ መልካም ሰው ነው። እውነት ከእሱ የተመረጠ ነው። በጣም መልካም ሰው ነው። እውነቴን ነው የምልህ። በጣም መልካም ሰው፣ በጣም የማይከፋው ታውቃለህ። ምንም ስትሆን እንደ እኔ ተጨንቄ እንኳን እኔ አሁን አንዳንዴ ሰው ሲጨነቅ ይሰደበው ስድብ ድረስ ይደርሳል አይደል? የሚያባብለኝ ወንድ ነው ባለቤቴ። እሷ ናት የመረጠችልኝ። እውነት በጣም ነው የማመሰግነው።
አጥልቂ ተብለሽ ወርቅ ተሰጥቶሽ
በመታደል ነው ላለ እውነት።
ስለዚህ የእግዚአብሔር ስጦታ የድንግል ማርያም ስጦታ ስለሆነ
በጣም አመሰግናለሁ። በስመ አብ በጣም መልካም ሰው
መጋጨት ቢኖር እንኳን ሰዓት ከአንድ ሰዓት ወይም ከአንድ ጀንበር አያልፍም።
ይኖራል። ይኖራል። አያልፍም። ይኖራል።
ምን በቃ የተፈቀደልሽ
ይኖራል። አሁን መጋጨት ይኖራል ነው የምልህ። በር ዘግቶ ሮጦ በር ዘግቶ በይኔ ልሂድልሽ ቻው ስባላ እንገናኛለን ብሎ ዘግቶ ነው የሚሄደው።
አዎ ይሄ ነው ትልቁ ነገር። ይሄ ነው የትዳር ሚስጥር ማለት ዝም ብሎ በሰላም ያለ መጣላት ያለ ጸብ መኖር ሳይሆን የሆነ ነገር ሲከሰት ቶሎ ወደ solution እና ምንም እንዳልሆነ አድርጎ ወደፊት ደግሞ በጸሎት የሚበረታ
ትጋጫለህ። ምንም አይከፋው። ዛሬ ሊሄድ ነው ይሄ ነው።
ዮዲት እንግዲህ ገና አልጀመርኩትም እያለች ነው። እኛ ደግሞ የነገረችን በጣም በጣም እጅግ ኪዳነ ምሕረት እንደ ጓደኛዋ እንደ እህቷ ጎኗ እንዳለች አድርጋ ሁልጊዜ ፍንትው አድርጋ እያሳየቻት የቅርቧ እጅግ በጣም የቅርቧ እመቤታችን የቅርቤ ናት እንዳለችው አሳየችን። እንግዲህ በምስክርነቷ በታሪኳ አሳየችን። ለእኛም ቅርብ ትሆንልን።
ለሁላችንም ቅርብ ናት።
ለሁሉም ቅርብ
ለሁሉም ቅርብ ናት። እውነት ቅርብ ናት።
እሷ ቅርብ ነች።
ቅርብ ናት። በጣም ቅርብ ናት። ኧረ ቅርብ ናት እሷ።
የምንርቀው እኛ ነን እንጂ እሷ ሁልጊዜ ነች።
በጣም ቅርብ
የሶስት እንግዲህ አሁን ሶስቱም ልጆች አሉ።
ሶስቱ ልጆች የ10 ዓመት፣ የ12 ዓመት፣ የ16 ዓመት ልጅ አለኝ።
ከኛ እመቤታችን ከሚጠላት ወይም ደግሞ ከማይወዷት ወገን ያሉ አሉ። ለእነሱ ያለሽን አንድ የመጨረሻ መልእክት።
እኔ በተለይ ማለት ነው የኔ ተከታይ አለች፣ የኔ ተከታይ አለች፣ የኔ ተከታይ ብዙ በአርሴማ ብዙ አይታለች። በቅድስት አርሴማ
ምንድን ነው ያየችው?
ከሆዷ ሁላ እንደ አባ ጨጓሬ ነገር አውጥታ ስሪንቃ ሄዳ ከስሪንቃ ሄዳ ስሪንቃ አውጥታላታለች እንደ አባ ጨጓሬ ነገር ማለት ነው። ከዛ ወዲህ መታ ነው ያው አንተ ስትኖር በህይወት ፈተና ይኖራል። በቃ ይሄ በዚህ መንገድ ብትሄጂ ይሻልሻል የሚለው ነገር ነው የምልህ። እኔ በተለይ እሷ እኔ እንዲሁ በቃ ሳስበው ራሱ የምትመለስ ነው የሚመስለኝ። እንዲሁ አስባታለሁ፣ ግን እመቤቴ ማርያም ትመልሳቸው ሁሉንም እውነቴን ነው የምልህ። በእኛው ጋር አድርጋ ማለት ነው። እኛ መቼም የምልህ ምልጃ ነው የምልህ። እናታችን እኮ ምልጃ ነው የምልህ። ምልጃ ነው የሚሰራው ልጇ ነው የሚያደርግልህ ልጇ ነው፣ ግን ምልጃ ነው ለምትወልዳቸው አማልጅን ነው እኛ የምንላት። ከልባችን ከውስጣችን ነው የምንለምናት ነው የምልህ። አማልጅን ብለናል። የእመቤታችን ከልጇ አትለይም እንዴ። እመቤታችን እኮ ከልጇ እኮ ብዙ ቦታ እኮ አለች አይደል እንዴ? ብዙ ቦታ እኮ ናት ያለችው። ስደት ላይ አለች፣ ራብ ላይ አለች፣ እየተራበች ቃል ኪዳኑ ቦታ ላይ አለች፣ ዘገሊላ ላይ አለች፣
ቤተልሔም አለች፣ ቃል ኪዳን ቃና ዘገሊላ በዓለ ጰራቅሊጦስ አለች የሌለችበት ቦታ
አለች። የሌለችበት ቦታ የለም። እሱን ተገንዝበው ወንድሞቼ እህቶችም ወንድሞቼ እነሱ ብቻ እናት ልጆቼ ሳይሆን ከኛ ሌሎችም ያሉ ወንድሞቻችን ናቸው። እነሱንም ልብ ሰጥታ እግዚአብሔር ልብ ሰጥቶ የሚመልሳቸው ደስ ይለኛል። እኔ ይህንን ነው በነገራችን ላይ ታናሽ ተከታዮቼ ናቸው ሁሉም የቀየሩት። ሁለት ናቸው የቀየሩት።
በቅርብ መጥተው እንግዲህ እዚህ ቁጭ ብለው ምስክርነት ያኔ እህታችን ታላቅ እህታችን ስትናገር ምንም አይመስለንም ነበር።
ደስ ይለኛል።
አሁን ግን እኛም ወደ ውስጣችን ገባና ምስክርነት እንሰጣለን ብለው እዚህ መጥተው ለመስክር ያብቃቸው።
በጣም ደስ ይለኛል። ወንድሜን ደግሞ በካናዳ ሀገር ያለው ማለት ነው ፓስተር ነኝ ብሎ ፓስተር ሆኗል። እሱን ደግሞ ይወዳል ነው የምልህ። የኦርቶዶክስ ያደገውም በኦርቶዶክስ በቤት ውስጥ ነው ያደገው ነው የምልህ። ያደገው እኛ አያታችን ናት ብዙ ገዳማትን ብዙ ቤተክርስቲያን ያሳየችን አያታችንን ነፍሳን ይማረውና በጣም እንትን ናት። በየገዳማዎቹ ነው የምትሄደው አያታችን ማለት ነው። ያሳደገችን በየቤተክርስቲያኑ እየወሰደች መሪያችን እሷ ናት ነው የምልህ። እሱም ኦርቶዶክስ ነበረ። ከጊዜ በኋላ ነው የተለወጠው ነው የምልህ። በተለይ እሱ አሁን የቤተ ክርስቲያናችንን እንደዚህ ሌሊት እንትን ምናምን በጣም ነው የምወደው ይላል። ግን እግዚአብሔር በመውደድ አያስቀረው ይመልስልን። እኔ እሱን ነው የምመኘው።
አሜን።
ይመልስልን፣ መድኃኒዓለም ይመልስልን።
እንግዲህ ሁላችሁም መታችሁ በራሳችሁ የተደረገላችሁን እዚህ መታችሁ መስክሩ። እግዚአብሔር ታሪክ ቀያሪ ነው። በእናንተ ምስክርነት የሌሎቹ ሕይወት የሚቀየር ይሆናል፣ የሌሎቹ ተስፋ ይቃጠል ይሆናል። ደግሞ የእናታችን የቅድስት ድንግል ማርያም የቃል ኪዳን ፍሬ በረከት የምልጃ የኪዳነ ምሕረት የድንግል ማርያም በሁላችን ላይ በረከቷ እናትነቷ አማላጅነቷ ሁላችን ላይ አድሮ ይኖርልን።
አሜን አሜን።
ስላዳመጣችሁን አብራችሁን ስለነበራችሁ በጣም እናመሰግናለን። የወዲት እንግዲህ ደግሞ ሌሎች ያልጨረሰቻቸው አሉ። ሌሎችንም ጨምራ
ብዙ ብዙ ብዙ
ታሰማናለች። ጥያቄ ከጠየቃችኋት ደግሞ ይኸዋለች። በ comment ጥያቄ አቅርቡ። ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ተናገሩ